ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ትንሣኤው አደረሳችሁ። ዛሬ ቅዳሜ ነው፣ ዋዜማው ላይ እንገኛለን። በየቤቱ በዓሉን ለምታከብሩ ሁሉ የሰላም፣ የፍቅር፣ የደስታ በዓል እንዲሆንላችሁ እንመኛለን። ከአንከር ሚዲያ ዝግጅት ክፍል መልካም በዓል፣ አብራችሁን ሁኑ። የዕለቱን የአንከር ሚዲያ የመረጃ ክፍለ ጊዜ ነው ይዘን የቀረብነው። እንድትከታተሉን ግብዣችን ነው። መልካም ጊዜ። ሙሉነህ ዮሐንስ በጣም አመሰግናለሁ። እንኳን ለብርሃነ ትንሣኤው አደረሰ። ዋዜማ ላይ እንገኛለን።
አመሰግናለሁ መሳይ። እንኳን ለ2016 ዓመተ ምህረት የኢትዮጵያ እንግዲህ በዓለም ደረጃ ለምታከብሩ፣ በሀገር ውስጥም በውጭ ሀገርም የትንሣኤን በዓል ለምታከብሩ ውድ ኢትዮጵያውያን ወገኖችና እንዲሁም ኤርትራውያኖች፣ እንዲሁም ለተቀረው በዓሉን ለምታከብሩ የዓለም ሕዝቦች በሙሉ፣ አማርኛ ተናጋሪ እኮ ፈረንጅም አለ መሳይ እንዳትረሳ፣ እንኳን አደረሳችሁ።
ሙሉነህ፣ ምናልባት እኛ ባለንበት እኔ እናንተ ያው በባህር ማዶ ነው ያለነው በአሜሪካ፣ አንተ ሰሜን ጫፍ ነው ያለው፣ እኛ ወደዚህ ወደ ምስራቅ ነን። አንተ ሲያትል አካባቢ ነህ፣ እኛ ዋሽንግተን ዲሲ አካባቢ ነን። የ3 ሰዓት ልዩነት አለ በመሃላችን። እንኳን እንዴት ነው በዓሉ በውጭ ሀገር? በተለይ እንደዚህ አይነት ደማቁን የኢትዮጵያ በዓል ማክበር በውጭ ሀገር ያው ኢትዮጵያ እንዳለን ነው የሚቆጠረው። ካለባበስ፣ ከአመጋገብ፣ ከብዙ ነገሮች አንጻር ብዙም ሀገር ቤት እንዲናፍቀን የሚያደርግ አይደለም። ሁሉ በእጃችን ያለበት አካባቢ ነው የሀበሻ ነገር። እንዴት እያከበራችሁት ነው?
ያው ዛሬ እንግዲህ ትንሣኤንና መሰል ትልልቅ ዓመት በዓሎች ትርጉማቸው የገዘፈ ነው። የሰው ልጅ ከዘላለም ባርነት፣ ከዘላለም ኃጢአት ወደ ዘላለም ሕይወት የተቀየረበት፣ ክርስቶስ መቼም ይህንን ዋጋ ከፍሎ ነፃ ያወጣብን ጊዜ በመሆኑ የደስታ የሰርግ ወቅት ነው ይላል መጽሐፉም፣ እና የትንሣኤ ወቅት በጣም ልዩ ስሜት፣ ልዩ ድባብ ያለው ነው። እንደምታውቀው ከሀገራችን፣ ከባህላችን፣ ከሃይማኖታችንም በደመቀ የሚከበርና የመጣ ነው። በውጭ ያለ ነው በሀገር ቤት እንዳለው ድምቀት ሊኖር እንደማይችል ግልጽ ቢሆንም ግን ሁሉም በየአቅሙ ቤተዘመድ ያለው ከቤተዘመድ፣ ጓደኛ ያለው ከጓደኛ፣ እንደዚሁ ሁሉም እንዲያ ብዙ ሰው ከስራም ራሱን ቆጥቦ በዓሉን የሚያከብርበት ሁኔታ ነው ያለው። እዚህ ያለው ኢትዮጵያዊ እንግዲህ እኛ ያለነው ሰሜን ምዕራብ አሜሪካ ነው። በአራተኛ ክፍል የህብረተሰብ ሳይንስ ትምህርት እንደምታስታውሰው ይሄ ሰላማዊ ውቅያኖስ የሚባለው ጠርዝ ላይ ነው ያለነው። አካባቢው ልምላሜ የተሞላበት ደስ የሚል የአሜሪካ ግዛት ነው። ዝናባማ ነው። ለምለሚቱ ዋሽንግተን ትባላለች ስቴቷ። እና ይህን ሁሉ ማነሳሳው ብዙ የበግ መሸጫዎች ገበሬዎች ያሉባቸው አሉ። ከእነዚህም ውስጥ ብዙ ኢትዮጵያኖች አሉ ይህንን ስራ የሚሰሩ። የከብትም የበግም የፍየልም እርድ አለ። ዶሮ ሁሉ አለ። በነገር ላይ መሳይ፣ ዶሮና እንቁላሉን ሁሉ ገዝተህ መምጣት ትችላለህ። ገጠር ሂደህ ሰው ያው ለምዶታል፣ አሳርዶ ነው የሚመጣ። እንግዲህ ለእሁድ ፋሲካ ናዋል በዚህ መልኩ ነው ጓደኛ ቤተዘመድ ተጠራርቶ ያሳልፋል ማለት ነው። ይህ ግን ያው በአንድ ልብ ሆነን ነው የምናከብረው። ይህንን ደግሞ አብሬ መናገር እፈልጋለሁ። ላለፉት ዓመታት ኢትዮጵያኖች እንደ ልባቸው ተሰቅዞ የሚያሳልፉት በዓል እንደሆነ ደግሞ የምንረሳው አይደለም። ብዙ ወገኖቻችን በስደት፣ ብዙ ደግሞ በእስር ቤት፣ እንዲሁ ደግሞ ቁጥራቸው ቀላል ያልሆኑ የህይወት መስዋዕትነት እየከፈሉ ሆን ተብሎ በሚቀሰቀስ ጦርነትና በደል መከራ የሚያሳልፉ ወገኖች አሉ። ይሄ ሁሉ በተፈጥሮ ብሎም ደግሞ ሰው ሰራሽ በሆነ በአስተዳደር ዝንፈት እና ክፋት ለረሃብ የሚዳረገው፣ ለበሽታ የሚዳረገው፣ የሚሰቃየውን ህዝብ ሁሉ እንኳን ሳናነሳ ማለት ነው። እና ይህን ሁሉ እያሰብን በአንድ በኩል ግማሽ ደስታም ቢሆን ግን ትንሣኤ ያው ሃይማኖታዊ ደግሞ ትርጉሙ እጅግ ትልቅ ነውና ይህንን ሁለቱን እንግዲህ ያው ሚዛን ላይ አስቀምጦ ይከበራል ማለት ነው መሳይ።
አመሰግናለሁ ሙሉነህ። እንግዲህ እኛም ያለንበት የምስራቃዊ የአሜሪካ ክፍል ነው። እኛ ደግሞ በአቅራቢያችን ሌላኛው ትልቁ የውሃ አካል የአትላንቲክ ውቅያኖስ የሚገኝበት አካባቢ ነው የምንገኘው። በነገራችን ላይ ዛሬ እኛም ወደ ገጠራማው የአሜሪካ አካባቢ ሄደን እንደ ወጉ እንደለመድነው እዚህ መተን እንደምናደርገው ዛሬም በግ አሳርደን ይዘን መተናል። ሁሉ ነገር ያዘጋጀንበት ቀንና ነገን በደስታ በታላቅ መንፈሳዊም አጠቃላይ ሃይማኖታዊ ስሜት ልናከብረው ተዘጋጅተን ያለንበት ነው። እዚህ ዋሽንግተን ዲሲ እንደምታውቀው ዙሪያው ሁለተኛው ትልቁ የኢትዮጵያ ማህበረሰብ የሚገኝበት አካባቢ ነው። ከኢትዮጵያ ውጪ ትልቁ የኢትዮጵያ ሕዝብ ቁጥር የሚገኘው እዚህ ዋሽንግተን ዲሲና አካባቢው ነው። አንዳንድ ቦታ ስትሄድ ምናልባትም ካዛንቺስ ወይ የሆነ አንድ የአዲስ አበባ ክፍል ያለ እስኪመስል ድረስ የአበሻ ልብስ የለበሱ፣ ቄጤማ ይዘው፣ ሁሉን ነገር ይዘው ወዲህ ወዲያ የሚሉ ኢትዮጵያውያን ስትመለከት በእርግጥም የት ነው ያለሁት ብለህ ራስን ትጠራጠራለህ። በእውነቱ ትልቅ ድምቀት ነው ያለው። የኢትዮጵያ ሕዝብ ባህሉን ወጉን እዚህም መጥቶ ውቅያኖስ ተሻግሮ መጥቶ እንኳን የሚተው አይደለም። ጊዜውን ጠብቆ ምንም ሃይማኖታዊ ባህላዊ ስነስርዓቱ ሳይጓደል የሚያከብርበት ሆኖ ነው ያገኘሁት። እንዲሁ ስለ በዓሉ የተወሰነ ነገር ለማለት ነው። አንተ እንዳልከውም በዓሉን በተለያዩ ቦታዎች ሆነው የሚያከብሩ ለምሳሌ ፋኖችን በዚህ አጋጣሚ መጥቀስ እንችላለን። በተለያዩ አካባቢዎች በዱር በገደሉ የቀበሮ ጉድጓድ ውስጥ ተኝተው ለሕዝብ ነጻነት የሚዋደቁ፣ ዛሬ በዓሉን እንደኛ በዚህ አይነት መልኩ ማክበር ለማይችሉ ትልቅ መስዋዕትነት እየከፈሉ ያሉትንም ጭምር እያሰብን ነው። በየእስር ቤቱ በሆስፒታሎች አልጋ ላይ ያሉ እነሱንም ጭምር እያሰብን የምናከብረው ነው። በነገራችን ላይ ብዙዎቹ የፋኖ አመራሮች የእንኳን አደረሳችሁ መልእክት እያደረሱ ይገኛሉ። ከጎጃም ፋኖ፣ ከሰሜን ሸዋ የሴቶች ቡድን አለ፣ የሴቶች ፋኖ፣ ከነሱ ተወካዩ ጭምር በቪዲዮ የእንኳን አደረሳችሁ መልእክት አስተላልፋለች። በአጠቃላይም አራቱም የፋኖ እዞች በጎንደር፣ በጎጃም፣ በሸዋና በወሎ የሚገኙትም የጋራ የሆነ የእንኳን አደረሳችሁ መልእክት አስተላልፈዋል። ከዚህ ጋር ተያይዞ አብይ አህመድም እንደተለመደው በዓልን አስታኮ የሚያስተላልፈውን የእንኳን አደረሳችሁ መልእክት ለዛሬም አድርሷል። እንግዲህ እንደተለመደው ፖለቲካንና ሃይማኖትን እየቀላቀለም በሃይማኖታዊ መንፈስ ውስጥ ሆኖ የእሱን የፖለቲካ ትርክት ለማሳለጥ የሚያደርገውን የተለመደ ሙከራውን ነው በዚህ በዛሬው መልእክት ላይ የተመለከት ነው። እስቲ እንዴት አየው የአብይ አህመድን የእንኳን አደረሳችሁ መልእክትን? ራሱን ክርስቶስ ለማድረግ ትንሽ ሲቀረው ነው መልእክቱ ያለቀው።
እንዲያው ጥሩ ጥሩ መተህ እንዲያው ስለ ህዝቡ፣ ስለተሳደደው፣ ክርስቶስ ነፃ ስላወጣው፣ ስለ በዓሉ ትርጓሜ ጥሩ ጥሩ መተህ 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 ስለ ነፃነት ዋጋ ስለሚከፍል መተህ መተህ ስለ ጲላጦስ ወዲያውኑ ድብልቅ ስታረግ ያው መግለጫማ በጣም ከሚገርሙ መግለጫዎች ከሰሞኑ መሳይ የአማራ ክልል አስተዳዳሪ ተብለው በምስለኔ የተቀመጡት ሰዎች እንደ ዜና የወጣ ነገር በእውነት የወጣ ማለት ነው። እንዲሁ ኮሜዲ ሊመስል ይችላል። የአማራ ክልል ሰላም ስለሰፈነበት በልማት እየገሰገሰ ነው የሚል topic ወጥቷል። ይሄ በአማራ መገናኛ ብዙሃን በሚል ጭምር እንዲሁ የመጀመሪያው አርዕስተ ነገሩ ራሱ እንትኑ አርዕስተ ነገሩ አይደለም፣ አረፍተ ነገሩ አይደለም፣ የመጀመሪያው title ኡ ማለት ነው። ላይ በጎልቶ የተቀመጠው እሱ ነው የሚለው፣ በአማራ ክልል ሰላም ስለሰፈነ ልማት ተቋዳሽ ሆኗል ብለው የለጠፉበት ሁኔታ አለ። ይህም አብይም እንግዲህ በጭካኔ አገዛዝ 6 ዓመት የዘለቀ ጦርነት በሀገራችን በመላ ኢትዮጵያ ላይ አንሰራፍቶ በተለይ ደግሞ በአማራ ላይ ያልተቋረጠ ወራት እንኳን የማይቋረጡበት የጦርነት ዘመን እያሳለፈ በኦሮሚያ ብዙ ቦታዎች፣ ትግራይም ላይ የሆነው የምናስታውሰው ነው። አፋር ላይ የሆነው የምናስታውሰው ነው። ቤንሻንጉልና ጋምቤላ ምን ሲታወክ እንደኖረ እናውቃለን። ስልጤም ብትሄድ፣ ጉራጌም ብትሄድ፣ በጣም ሰፊ ብዙ የኢትዮጵያ ቦታዎች ብትሄድ ሰው ሰላም ርቆት መከራውን እያየ ያወጣው እንኳን አደረሳችሁ ስላቅ ነው። በነገር ላይ የሚያወጡት ነገር ስላቅ ነው። ይህን ህዝብ አዲስ አበባ ያንን ሁሉ በመቶ ሺዎች የሚቆጠር ቤቶች እና በሚሊዮን የሚቆጠር ህዝብ እያፈናቀሉ እንኳን አደረሳችሁ ምን ማለት ነው? እንዴት ነው እንኳን አደረሳችሁ ራሱ ሊሉ የሚችሉት ማለት ነው? አንደኛ ሃይማኖቱ የሚፈቅደውም አይደለም። እነሱ ከዛ ተቃራኒ ነው ይህንን የሚያደርጉት፣ በፍጹም ተቃራኒ በሆነ ሁኔታ። ሁለተኛ እንዲሁ ሃይማኖት ውስጥም ገብተው ራሱ እንደ ክህነት እንዳለው ሰው ልፈትፍት የሚሉት ራሱ አይገባኝም። ምን አገብቷቸው ነው እነሱ ስለ ቤተክርስቲያን ሚስጥር፣ ስለ ክርስቶስ ትንሣኤ ሚስጥር፣ ስለ ዝርዝር እንዲህ አይነት ሃይማኖታዊ ጉዳዮች በቤተክርስቲያናት ክህነት ያላቸው፣ ትምህርት ያላቸው፣ ትንታኔ መስጠት የሚችሉ ሰዎች የሚያቀርቡትን ላቀርብ ብሎ የሚፈተፍቱት ራሱ እኮ የማይመለከተውና የማያገባው ነገር ነው። እና ድብልቅ ስላለ የነሱ ነገር ነው እንጂ ያው በዱር በገደል ያሉትማ መሳይ የሚገርም ነው። እውነት ነው። ፋኖዎቹ መልእክት በተለያየ መልኩ ሲያስተላልፉ ነው የሰነበቱት። አንዱ ሲያስተላልፍ የሰማሁትን ልጥቀስና ወደ አንተ ልመልሰው መሳይ። አንዱ ፋኖ በዓሉ እንዴት ታከብራላችሁ የሚል ቪዲዮ እያየው ነበርና የራስ ደጀን ክፍለ ጦር አካል የሆነ ይመስለኛል ባለሳሳት፣ ወደ አምባ ጊዮርጊስ አካባቢ እንቀሻ አካባቢ ያለ ፋኖ፣ think ኢንጂነር ነው ባለሙያው በሙያው የሚመስለኝ ራሱ፣ ምንድን ነው ያለው? በጣም በዱር በገደል ቂጣም ቆሎም እንኳ በልተን ብንውል፣ ትግል ላይ ብንውል፣ በዋሻና በዱር በገደል ብናሳልፍ እንኳ በጣም ደስ ብሎ ነው የምናሳልፈው አለ። ይህንን ሲል ለምንድን ነው ያለው? በነፃነት የሚከፈል ዋጋ ደስታ ነው የምትሰጠው። ያለንበት ለነፃነት አንዱን ትልቁን እርምጃ ስለወሰድኩ በውስጤ በጣም ደስታና ሰላም ይሰማኛል። የሚገባኝን እያደረግኩ ስለሆነ፣ በሚገባኝ ቦታ ስለተገኘሁ እኔም ሆነ ጓዶቼ በጣም ደስተኞች ነን ያለበት አገላለጽ ልብ የሚነካ ነው። በዛ ሁሉ መከራ ላይ እንኳን እያለፉ የዚህ አይነት የመንፈስ ጥንካሬና የሞራል ልዕልና የሚደንቅ ነው። እና ያው ግራና ቀኝ ማነጻጸር ያለ ስለሆነ ነው ያነጻጸርከው እንደ ጋዜጠኛ መሰለኝ መሳይ።
ሙሉነህ፣ እስቲ መልእክቱን እንደው እንቃኘው። ይሄ ሰውዬ እብደቱ በጣም በጣም አስገራሚ ነው። ራሱን እንደ ክርስቶስ ነው ያየው። አሁን ስለ ሕማማት የገለጸበት መንገድ፣ ኢትዮጵያ ውስጥ ያለውን ችግር በሱ እውቀት ማነስ፣ በሱ ብቃት ማነስ፣ በሱ የአስተዳደር መንጋደድ፣ በሱ የዘረኝነት ልክፍት፣ በብዙ በብዙ ድክመቶቹ ኢትዮጵያ ላይ የመጡትን ችግሮች ይሄ በክርስትናው እምነት ሕማማት ብለን የምንገልጸውን፣ ምናልባት ሃይማኖታዊ ትርጉሙን በደንብ ከኔ የተሻለ ልታስቀምጠው ትችላለህ። ከዛ ጋር እኩል አድርጎ ልክ በክርስቶስ ትንሣኤ እንደተገኘው ከነዚህም ችግሮች እኛ ትንሣኤ እንወጣለን ይላል። ራሱን እንደ ክርስቶስ ነው የመሰለው። እነዛ ችግር ፈጣሪዎች፣ እነዛ በክርስቶስ ላይ ያን ሁሉ ማት መከራ ያመጡትን፣ ሞቱን፣ የኢየሱስ ክርስቶስን ሞት ያደርጉትን እንደዛ አይነቱን የሃይማኖቱን ትርክት ወደ ራሱ አምጥቶት ነው የገለጸበት። እውነት ለመናገር እዚህ አንድ እብድ የሆነ ዘፋኝ አለ። መጽሐፍ ቅዱስን በሙሉ ኢየሱስ የሚለውን የራሱን ስም ተክቶ ካንዬ ዌስት የሚባል ዘፋኝ፣ ምናልባት አንተ ልታግዘኝ ትችላለህ። እዚህ አሜሪካ ያለ ነው። ልክ እንደዛ ነው ራሱን እንደ ኢየሱስ ክርስቶስ አድርጎ አብይ አህመድ በዚህ በሃይማኖታዊ መንፈስ የበዓል መልእክቱን ያስተላለፈው። ምናልባት ልንጠቅስ እንችላለን። የከተማ ጩኸቱና የሐሰት ወሬ እንኳን በሩቅ የነበሩትን ቅርብ የነበሩትንም አሸንፏቸዋል። የሆሳዕና ዕለት ደግፈው የመጡ ከ3 ቀናት በኋላ ሊቃወሙ ሲወጡ ምንም አልመሰላቸውም። ድጋፋቸውም ተቃውሟቸውም ሁሉም የጥቅም እንጂ የመርህ አልነበረም። ሁለቱም ከእውነታው የተጣሉ ነበሩ። ሕማማት የውስጥና የውጭ ጠላቶች ተባብረውበታል። በሌላ ጊዜ ደግሞ ሞት የሚፈላለጉ አካላት እውነትን ለመስቀል ሲሉ ግን ተባብረው ቆመዋል ነው። ወደ ታች ይመጣና ይሄ ከሱ አገዛዝ ጋር ምን አይነት ተመሳሳይነት ነገር እንዳለው ያሳይበታል። ምንድን ነው የሰውዬ እያለ?
አንደኛው ድንክነት ነው። አየህ፣ ኢትዮጵያ በጣም የገዘፈች ሀገር ነች። ህዝቡም እንዲሁ ስነ ልቦናውም በጣም ከፍ ያለ ነው። የኢትዮጵያ ህዝብ አስተሳሰቡ፣ ታሪኩ እጅግ ብዙ ዘመን ያሳለፈ፣ ማህበራዊ ትስስር ያዳበረ፣ እንዲሁ በፍልስፍና ደረጃ ተራ ሰው እንኳን መንገድ ላይ አግኝተህ ሲናገር የምትሰማው ጥልቅ የሆነ መልእክቶች ስትሰማ ኢትዮጵያ የገዘፈ ነው ስብዕናው። ኢትዮጵያውያን ስብዕና በጣም የገዘፈ ነው። ይህ ሰውዬ ድንክዬ ነው፣ በአስተሳሰብ ድንክዬ ነው እና ያንን መመጠን አልቻለም፣ አይችልም። እንዲያውም አጥብቦ አጥብቦ ደግሞ እንዲሁ ሰብሰብ ብለህ እንኳ ይሄን ህዝብ ለመምራት፣ እንዲሁ እንደ ተቋም፣ እንደ ፓርቲ፣ እንደ ቡድን ለመምራት እንኳ እንዲያው ብትሞክር ምናልባት የተወሰነ ልታገለግለው ትችላለህ።
ወደ ግል አምጥቶ ጭራሽ እኮ አሁን ራሱን ነው ፊት ለፊት አስቀምጦ ያለው መሳይ። ይህ ሰው አይመጥንም፣ ድንክዬ ነው፣ ለኢትዮጵያ ሕዝብ በፍጹም ሊመጥን አይችልም። ሰው ያቅም ማነሱ ምናምኑ ያልከው ነገር ግልጽ ነው፣ obvious ነው። ግን ከዛም ባለፈ ደግሞ ክፋት አለ፣ ጥላቻ አለ፣ በቀል አለ። እነዚህ ነገሮች ሰው ግልጥልጥ አድርጎ ቢያያቸው በእያንዳንዱ ድርጊት ላይ ይገለጣሉ። እንግዲህ ዘመናዊ የኢትዮጵያ ታሪክ የድሮውን ተውና በዘመናዊ የኢትዮጵያ ታሪክ በአጭር ጊዜ ውስጥ በሚሊዮን የሚቆጠር ሕዝብ በጅምላ ያለቀበት ዘመን በዚህ ደረጃ የለም። በነገር ላይ በ ratio ብታስቀምጠው ራሱ ወደኋላ እየሄድክ በ ratio ብታስቀምጠው የጊዜውን ማጠር ብትለካው አብረህ እንደዚህ አይነት እልቂትና ፍጅት የተደረገበት የለም። እና በብቀላ በጥላቻ የታወረ በብቀላ ይህን ሁሉ ክፋት የሚሰራ ሰው መሆኑ ምንም ጥያቄ የለውም። የአቅም ማነስ ብቻ አይደለም፣ በእቅድ ለማጥፋት ጭምር የሚሰራ ሰው እንደሆነ ነው የሚገባኝ። ከዚህ አንጻር የህማማቱን ለምሳሌ እንግዲህ የኢትዮጵያ ህማማት አጭር ነው ግን በጣም መከራ ነው ምናምን ብሎ ይናገራል። አዎ እንዴ በጣም መከራ ያበዛበት ግን እሱ እንደሆነ ነው ያው በግልጽ አንዳንዴ መቼም ያስለፈልፍ የለ እያስለፈለፈው መከራው በጣም በጣም የጠበቀበት ዘመን መሆኑ ግልጽ ነው። ስለሱ ሰውዬ መናገር ብዙም አይጠዳኝም። ያው ክፉ መንፈስም የተጠናወተው ነው የሚመስለኝ። በእውነት እንደ ሃይማኖት ካየው ይቅርታ አድርግልኝ መሳይ፣ እንደ ሃይማኖት ካየው ሰውዬ ምናምን የሚጋለበው ሰው
ሙሉነህ ምናልባት ያለ ምክንያት አላነሳ ነውም ይህን ሰውዬ። እንዳልከው የኢትዮጵያ መከራ እሱ ነው። ኢትዮጵያ ምናልባት ትንሣኤዋን ካገኘች በዚህ በብልጽግናና በህወሓት መቃብር ላይ ነው። በቃ የኢትዮጵያ ትንሣኤ ያ ነው። ምናልባት የትንሣኤው መጀመሪያ ልንሆን እንችላለን። በእርግጥ የህወሓትና የብልጽግና መወገድ ኢትዮጵያን ከተጣቧት ችግሮች ሙሉ በሙሉ ያላቅቃሉ ማለት አይደለም። ግን የኢትዮጵያ ትንሣኤ ሀ ብሎ የሚጀምረው ብልጽግና፣ የአብይ አህመድ ብልጽግናና ህወሓት ከኢትዮጵያ ገጽ ላይ የጠፉ ጊዜ ነው። ይህንን ምንም ዛሬ የምናገረው አለው። ይህም በመናገር እንደው የሚከስር ነገር ካለ ሙሉ በሙሉ እቀበለዋለሁ። የነሱ መጥፋት የኢትዮጵያ ትንሣኤ መሆኑን አስምሮ ማለፍ ያስፈልጋል። እንደው አራተኛ ነው አምስተኛ አንቀጽ ላይ ኢትዮጵያ በፈተና ውስጥ እያለፈች ነው። በፈተና ውስጥ የቆመች ሀገር ግን አይደለችም፣ በፈተና ውስጥ እያለፈች ያለች እንጂ። ወቅቱ ለኢትዮጵያ የሕማማት ሰሞን ይሆን ይሆናል። አራት ነገሮች ግን እውነት ናቸው። የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ፣ ሁለተኛው አጭር ቢሆንም ከባድ መሆኑ፣ ሶስተኛው ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል ያላት መሆኑ፣ አራተኛው ከአጭሩ ሕማማት በኋላ ረጅሙ የኢትዮጵያ ትንሣኤ የሚመጣ መሆኑ ነው። ቃላት አሰካክቶ ነገር ግን ባዶ ምንም ነገር የሌለበት፣ ኢትዮጵያን ሊገልጽ የማይችል፣ የእሱን አስተዳደር ሊገልጽ የማይችል፣ ምናልባት በተቃራኒው ለኢትዮጵያ መከራ፣ ለኢትዮጵያ ሕመም፣ ለኢትዮጵያ ስቃይ፣ ለኢትዮጵያ ነቀርሳ የሆነ ስርዓትን ይዞ ኢትዮጵያን በእንደዚህ አይነት በአጥንቷ ያስቀራት እሱ ሆኖ ግን በተቃራኒው በኩል ትንሣኤ ይዞላት እየመጣ መሆኑን ሲገልጽ አለማፈሩ ነው የሚገርመው። ምናልባት በዚህ በትንሣኤ ወቅት ላይ ዋዜማው ላይ ሆነን እኛም ክፉ እንድንናገር እያስገደደን ነው። ሙሉነህ።
የዳንኤል ክብረት ነው አሁን ያነበብከው? መሳይ እንደዛ እኮ ነው። አሁን ይሄን የኢትዮጵያን ሕዝብ በዚህ ደረጃ ነው የሚንቁት ማለት ነው። አማካሪዎቹም ያው አሰናድተው የሚያቀርቡለት አንዳንዱም ሰነድ የምታየው ቃል አጣጣሉም ብር አጣጣሉም ምናምን ተብየውም ያው የሚወጡበትን angle መረዳት ትችላለህ። እና በዚህ ደረጃ ነው በዚህ ህዝብ ላይ ያፌዙ ያሉት፣ በመከራው በስቃዩ እነሱ manufacture በሚያደርጉት፣ እነሱ አቅደው እነሱ በሚያስፈጽሙት በደል ላይ መጠኑን እንኳ ያጥራል ይበዛል ምናምን እያሉ ይነግሩሃል ማለት ነው። በዚህ ጽሁፍ እኮ የሚነግርህ ኢትዮጵያ ውስጥ ያለው ስቃይ በጣም የከፋ ነው ብሎ ይነግርሃል። ግን ላሳጥረው ነው ምናምን ይልሃል። ያን ማሳጥረው ለእኔ የሚሆን ነገር ሳገኝበት ነው ይልሃል። ትንሳኤውን ረዘም አድርጌ እኖራለሁ ይልሃል። ረዘም አድርጎ ለመኖር ደግሞ ትልልቅ ቤተ መንግስቶች አሰራለሁ ይልሃል። መሳይ እንደዛ እኮ ነው ነገር ገብቶሃል። 1000 ዓመት ሊኖር እኮ ነው እሱ የሚያስበው ማለት ነው። ይህን ሁሉ ደም እያንዠቀዠቀ ይህ ሁሉ መከራ በኢትዮጵያ ሕዝብ ላይ እየደረሰ ትንሳኤውንማ እሱ እንዴት አድርጎ ነው የሚያይ? እንደው መቼም በእግዚአብሔር ስራ እንግባ እንጂ የዚህ ሰው እኮ ኃጢአት እንዴት አድርጎ እንደሚታጠብም አላውቅም። እንደው እሱ እግዚአብሔር ብቻ በሱ ስራ እንግባ እንጂ ይሄ ሰው እና ጋሻ ጃግሬዎቹ በዙሪያው ያሉት በኢትዮጵያ ሕዝብ ላይ ያደረሱት በደል፣ የሀገር ክህደት ወንጀል፣ የዳር ድንበር ማስቆረስ፣ የህዝብ መሰደድ፣ ከመዲናዋ ጀምሮ ሰው በማንነቱ በደህንነቱ ጥያቄ በየቀኑ የሚያድርበት መሆን፣ በህዝብ ደረጃ ህዝብና ህዝብ እንዲባላ በዲዛይን መስራት፣ የሀገር መከላከያ ሰራዊትን የተባለን አካል በየገበሬና በየምናምኑ ቦታ ላይ ልኮ አሰማርቶ ፍጅት በድሮን በሰማይ ላይ አውሮፕላን በራሪ አካላት በማሰለፍ ከቤተ ክርስቲያን ሰዎች ጀምሮ እስከ ተለያዩ ተቋሞች ተራ ህዝብ የሚጨፈጨፍበት እንዴ! ይሄ አሁን የምናወራው ዘመን እኮ መሳይ የኛና ያንተ ልጆች ካሁን በኋላ የሚመጣው ትውልድ እኮ ሲያነበው በጣም የሚያፍርበት ታሪክ እኮ፣ በጣም የሚያዝንበት ታሪክ እኮ። አሁን ስለምንኖርበትና ስለደነዘዝን በደሉ እጅግ ስለበዛ ድሮም ታስታውሰው ከሆነ እኮ በሊቢያ ምናምን እንደዚህ የተወሰኑ ወንድሞቻችን ወገኖቻችን ታረዱ ብለን እሪ ስንል ትዝ ይልሃል መሳይ? ሞት ብርቅ የነበረበት ቁጥሩ 5፣ 10፣ 20 ሰው ተበደለ ምን አሁን እኮ we're talking about በመቶዎች እና በሺዎች የሚቆጠሩ ሰዎች በየቀኑ መከራቸውን የሚያዩበት፣ የሚያልፉበት፣ ህይወታቸው የሚነጠቅበት። በዚህ ዘመን ላይ አንድ ሰው የሚያስተውል ልቦና ያለው ሰው የመጀመሪያው እርምጃ የሚያደርገው እኮ ስልጣን መልቀቅ ነው። በነገር ላይ መሳይ አልቻልክም ማለት ነው። ጤነኛ ሰው ቢሆን፣ ትክክለኛ እርምጃ ቢሆንማ እኔም አልቻልኩም፣ አብሮ የሚያስተዳድረውም አካል የሚገዛውም አካል አልቻለም ብለህ ማፍረስ ነው የሚገባ። በዚህ ሁሉ በደል መሃል 6 ዓመት ሙሉ ቤተ ሙከራ እኮ አይደለም ህዝብ፣ ሀገር እኮ ቤተ ሙከራ አይደለም። እንዲያርጎ አስጨንቆ የመጨረሻ የበደል ማዕት የእልቂት ማዕት እያደረሰ ያለ ሰው አሳጥረዋለሁ ማማቱን መከራው እንደዚህ እንትን ነው ምናምን ብለው እንደገና ሊፈላሰፉብን መሞከራቸው እኔ እንዲያው ስለነሱ እንዲያው የኢትዮጵያን ሕዝብ በዚህ በበዓል ባናዝገው እና ወደ ሌላው ብንገባ ነው የሚሻለኝ። እኔ ብዙም የማይጠዳ ነገር ነው።
ሙሉነህ መሪ ሆኖ ተቀምጧል። አንዳንዴ ወደን አይደለም ስሙን የምናነሳው፣ ወደን አይደለም በየቀኑ እንዲያለ እንዲያደረገ ብለን ስለሱ የምናነገረው ምን የሚወደድ ነገር አለው? ግን የሀገር መሪ ነው። ወደድንም ጠላንም ኢትዮጵያን በክፋትም ቢሆን እየመራት ነው። ስለዚህ የሁላችንም በተለይ ኢትዮጵያ ውስጥ የሚኖሩ ወገኖቻችን እድል ዕጣ ፋንታቸው፣ ነጋቸው፣ ዛሬያቸው ጭምር በዚህ ሰውዬ እጅ ላይ ነው የሚገኘው። ይህንን ዝም ብለን የምናየው አይደለም፣ የግድ ማንሳት ስላለብን ነው። እንዳልከው ነው፣ የኢትዮጵያ የቀውስ ምንጭ፣ የኢትዮጵያ መከራ ምንጭ። እኔ አንዳንዴ ድፍረቱ ይገርመኛል። ይሄ የሌባ አይነ ደረቅ አይነት የለም፣ አይንን በጨው አጥበህ መጥተህ የክፋት አለቃ ሆነ በምላስና በአንዳንድ ነገሮች መጥተህ ጻድቅ ራስን መልካም ሰው አድርገህ እንደዚህ እየተቅለሰለስክ ስትቀርብ እንዴት አይነት ትወና እንደሚሰራ እንዴት ችሎት የፈለገ ቢሆን የሰው ልጅ ለዚህን ያህል ዓመታት እንደዚህ እየተወነ መቆየት አይችልም። ውስጡ በክፋት የተሞላ ሰው እንዲህ አይነት መንፈሳዊ ነገሮችን በዓል በመጣ ቁጥር እየጻፈ የየትኛውን ሰው ቀልብ የየትኛውን ሰው አእምሮ ገዛለሁ ብሎ እንደሚያስብ የሚያውቀው እሱ ብቻ ነው። ለማንኛውም እንቀጥል። የተወሰነ ነገር ማለት ስላለብን
የኢትዮጵያ ትንሣኤ መሳይ ወንድም አለ ይኸውልህ ምን መሰለህ፣ የኢትዮጵያ ትንሣኤ እኮ የኢትዮጵያን ሕዝብ መሆን ነው የሚጠይቀው። የኢትዮጵያ ሕዝብ ቅን ነው። ከጎረቤቱ ያለውን ደግሶ ጥሎት አይበላም። ቤተክርስቲያን አብሮ ይሳለማል፣ መስጊድ አብሮ ይሰራል፣ ክርስቲያኑ መስጊድ ይሰራል፣ ሙስሊሙ ማህበረሰብ ቤተክርስቲያን ሲሰራ አብሮ ያግዛል። የእምነት መገለጫ ነች ኢትዮጵያ። ይህንን ነው ብጥስጥሱን ለማውጣት ይኸው ጥረት እየተደረገ ያለው በአገዛዙ ማለት ነው። የአሁኑም ቢሆን ቅልከው የወያኔና አሁን ያለው ስም ቁጥር 2 እንበለው፣ ይሄ 2.0 ማለት እንችላለን። ምንም እኮ ሌላ የስም ለውጥ ምናምን አይነት ነገር ነው፣ ጉልቻ ቢቀያየር ነው እንጂ አንድ አይነት ናቸው። የተጠመቁበትም ምንም ሁሉም አንድ አይነት ነውና የኢትዮጵያ ትንሣኤማ መሳይ ኢትዮጵያ ትንሣኤ የኢትዮጵያን ሕዝብ መምሰል ነው የሚጠይቀው። ሰላም መውደድ፣ ጎረቤት መውደድ፣ ሌላውን ማክበር፣ መቀራረብ፣ መመሳሰል፣ አብሮ መብላት፣ አብሮ መጠጣት፣ ለሌላው ራቅ ላለው ሁሉ ማሰብ።
የሚጠይቀው ያንን ነው። ያንን መሆን እነዚህ አልቻሉም፣ አይችሉም። ስሪታቸው አልፈቀደላቸው። ምክንያቱም በጥላቻ ተጠምቀው በጥላቻ ያደጉ የክፋት መርዞች ስለሆኑ አይችሉም። መተወን ራሱ እኮ አይችልም። ከውስጥ ከሌለ ከየት ይመጣል? ለሌላው ሐዘን፣ ለሌላው መከራ ደንታ የሌለ መሆኑ እኮ የሚታወቀው ሲያስቀጥሉት ነው። ያስቀጥሉት ነው እንዳይቆም እንጨት እና ጋዝ እየጨመሩ ከዘመን ዘመን እያደረጉ የኢትዮጵያ ትንሣኤ የሚመጣው በእነዚህ መቃብር ነው። መቃብሮች የምናምን የቡድን ብቻ አይደለም፣ ያስተሳሰብ ማለት ነው። የኢትዮጵያ ሕዝብ ትንሣኤውን ያመጣዋል፣ ምንም ጥያቄ የለውም። ይህ ትንሣኤ ግን በመተሳሰብ፣ በፍቅር፣ በአንድነት፣ በመከባበር ይህ ትንሣኤ በዚህ መልኩ ነው የሚመጣው። መቀየር የሚጠይቀው እንደዚህ አይነት በጥላቻ የታወሩ ሰዎች የትም እንደማይደርሱ በአንድ በኩል ደጉ ነገር መሰለ መሳይ፣ ማንንም ኃይል፣ ማንንም ማህበረሰብ፣ ማንንም ህዝብ በኃይል አንበርክከህ ፍላጎትን እያስፈጸምክ ለዘላለም አትቆይም። የተወሰነ ጊዜ ሊሳካ ይችላል። ይህንን ሰብሮ የሚወጣ ማህበረሰብ ከየቦታው አሰፍስፎ ጥሩ መሬት የረገጠ ነገሮች እየመጡ እንደሆነ ስለምናይ ይልቅ የእነሱን ቱሪናፋ እንኳ ብንተወው እንደ ማህበረሰብ እንደ ህዝብ ግን ነፃነቱን ሊያውጅ ጫፍ የደረሰበት እውነትም ትንሳኤው ሊያመጣ ህዝቡ ቆርጦ የተነሳበት መሆኑን እኛ እንናገር ይልቅ የህዝብ ልጆች ይናገሩ ይልቅ በዱር በገደሉ ያሉት ያውጁት ይልቅ እነሱ ነው ትንሳኤውን በትክክል የሚገልጹት በመከራው ያለፉት። እሱማ ምን መከራ አግኝቶት እሱማ ምን አይቶ።
ሙሉነህ፣ እንግዲህ በዚህ የመጨረሻ ሀሳብ ለማንሳት ምናልባት ራሱን ቀጥታ እንደ ክርስቶስ እንግዲህ ክርስቶስን በአይኔ አየው ያለው ዳንኤል ክብረት ነው። እንግዲህ ዳንኤል ክርስቶስ አንተነህ፣ እኛ ክርስቶስንማ በአይን አላየንም፣ በአይን ያየነው ክርስቶስ አንተነህ ስላለው እውነትም ክርስቶስ ራሱን አድርጎ ክርስቶስ ክርስቶስ እየተጫወተ ነው። በትንሹ በትንሹ መድኃኒት ከተወሰደ፣ የኮሶ መድኃኒት ማለት ነው፣ እንዲያሽር ከተፈለገ በከባዱ ነው መውሰድ የሚገባው ይልና የኢትዮጵያም ሕማማት እንደዚህ ነው። መፈወስ ከፈለግን በከባዱ ኮሶ መድኃኒቱን መውሰድ አለብን። በ fiscal policy፣ በግብርና እንግዲህ ሲያገናኘው በ manufacturing፣ በውጭ ጉዳይ ፖሊሲ፣ በህብረ ብሔራዊ አንድነት፣ ነፃነትን በማስተዳደር፣ በክልል አደረጃጀት፣ በሲቪል ሰርቪስ፣ በጋራ ትርክት ግንባታ ውዝፍ ዕዳዎች አሉብን። እነዚህ ናቸው የኢትዮጵያን ሕማማት። እነዚህን በደንብ ከሰራን ነው ሕማማቱን የምናሳጥረው ይላል። የእሱ ዕድሜ ያጠረለት፣ የእሱ ስርዓት ያጠረለት ነው የኢትዮጵያ ፈውስ። ይህንም በደንብ መግለጽ አለብን። ይመጣና መጨረሻ ላይ ብርቱን ይዘናል እንበረታለን፣ ኃይል በሚሰጠን እንታመናለን፣ ንጽህናን ለሀገር ያለንን በጎ ራዕይ መሰረት አድርገን ቆርጠን እንሰራለን። የጥብርያዶስን ሞቅታም ሆነ የፕራይቶሪዮን ግቢ ጩኸት ከመንገዳችን አያቆሙንም። እነማን ናቸው እነዚህ እነ ጥብራዲዮስና ፕራይቶሪዮን የሚባሉት እነማን ናቸው? የነጻነት ድምጾችን ነው? አትግደለን የሚሉ ከየእስር ቤቱ የሚሰሙ እነዛ ምስኪን ድምጾችን ነው? ይሄ ጩኸት አያቆምንም የሚለው የእነማንን ድምፅ ነው? እስቲ በዚህ እናሳድርገው ወይ ሰውዬ ለአውደ ዓመት ያስተላለፈው መልእክት በተመለከተ።
እንግዲህ ያው እንኳን ገላገልከኝ፣ እንኳን የመጨረሻ ረከው። ይህ ሰው በግልጽ እየገዘፈ የመጣበት ነገር ቅዠት ውስጥ እየከተተው እንደሆነ ያው ያነበብከውም ጽሁፉም በአጠቃላይ ይገልጻል ማለት ነው። ቅዠት ሆኖበታል። የነጻነት ድምፅ አየህ ለአምባገነኖች እንቅልፍ የሚነሳ ነው። አልጋቸውን የሚያናጋ ነው። የአልጋ እግሮቹ ተሰናክለዋል። ተንጠልጥሎ ያለ ሰው ነው። ያውቀዋል። ማህበራዊ መሰረቱ በሙሉ ተንዶ ያለቀበት ነው። በፊትም በጮሌ አፍና በወስላታ አተያይ በአንድም በዛ ብሎ ውዥንብር ለመንዛት የሞከረው ነገር ነው አንጠልጥሎት የነበረው፣ ጫፍ አስይዞት የነበረው። ያ ግን እየተናደ አንድ ባንድ እየተናደ ባዶውን ተንጠልጥሎ የቀረ አልጋ እንደሆነ አይቶታል። እና ያንን በቃላት ጋጋታና ኳኳታ ለማገም እየሞከረ ነው መሳይ። ከዛ ያለፈ ትርጉም የለውም ለኔ።
እንግዲህ ሙሉነህ፣ በእርግጥ የዚህን ሰውዬ እንዲህ አይነቱን ንግግር በዚህ በበዓል መንፈስ በጌታ ኢየሱስ ክርስቶስ ትንሣኤ ዋዜማ ላይ አንስተን መነጋገሩ ስሜት ሊጎዳ ይችላል። ነገር ግን ያው እንደ ሚዲያ በዕለቱ ያሉትን ጉዳዮች ስናነሳ የእሱንም ያስተላለፈው መልእክት እንዲሁ አነሳን እንጂ እኒህ ያህል ጠቃሚ ነው በሚል አይደለም። ከዛ አንጻር ቢታይ ስሜትን የሚጎዳ እንደሆነ ይታመናል። እንደው ሌሎች ጉዳዮችም አሉን። ሌሎች ርዕሰ ጉዳዮችን በማንሳት ዝግጅታችንን እንቀጥላለን። በትናንትናው ዕለት ዓለም አቀፉ የፕሬስ ቀን ተከብሯል። የዓለም የፕሬስ ቀን ሲከበር የ18 ሀገራት ዲፕሎማቶች ወይም ደግሞ 18 ሀገራትን የሚወክሉ የአዲስ አበባ መቀመጫቸውን ያደረጉ ዲፕሎማቶች በጋራ ባወጡት መግለጫ የአብይ አህመድ አገዛዝ በአላግባብ ያሰራቸውን ጋዜጠኞች እንዲፈታ ጥሪ አድርገዋል። የአብይ አህመድ አገዛዝን በአጠቃላይ በፕሬስ አያያዙ ክፉኛ የነቀፉበት ሁኔታ እንዳለ ነው የሰማነው። በጋራ ነው ያወጡት። የአውሮፓ ህብረት አባል ሀገራት፣ የአሜሪካ፣ አውስትራሊያ፣ ሌሎችም ጭምር የተሳተፉበት ነው እና ይሄ በጣም ጠንካራ ነው ተብሎ የተወሰደው። ያንን ተከትሎ የአብይ አህመድ የውጭ ጉዳይ ሚኒስቴር ያልተለመደ በዲፕሎማቲክ ማህበረሰቡ ዘንድ ትንሽ ለየት ያለ መግለጫ ነው፣ ማነው አጸፋ ምላሽ ነው የሰጠው። ተቆጥቷል። እንዴት በደቦ መልስ ትሰጡኛላችሁ? እንዴት በደቦ መግለጫ ታወጣላችሁ? እንዲህ በጅምላ ለምን ታደርጉታላችሁ? የሚል ቅሬታ ነው ያቀረበው። እንግዲህ አጣጥሎታል። እነሱ የጠየቁትን ጥያቄ ጥሪ ያቀረቡትንም በዛ ብስጭት ይመስላል አንዳንድ ነገሮችን እያደረገ ነው። ለምሳሌም እንደሰማነው ከሆነ በእስር ላይ የሚገኙትን ጋዜጠኞች፣ በተለይ አማራ ተወላጅ የሆኑትን አክቲቪስቶች፣ ጋዜጠኞችን፣ ምሁራንን ከፍርደኞች ጋር መቀላቀሉ ተሰምቷል። ከፍርደኞች ጋር ቀላቅሏቸዋል። እነ ዶክተር ወንደሰንን፣ ሌሎችንም እነ ዮሐንስ ቧያለውን፣ እነ ጋዜጠኛ ዳዊትን፣ ሌሎችንም ከፍርደኞች ማለትም ነፍሰ ገዳይ ከሆኑ እድሜ ይፍታ ከተበየነባቸው ጋር እንዲቀላቀሉ አድርጓል። ማለት በጋራ የነበሩትን በታትኗቸዋል የሚል መረጃ ነው የደረሰን። ይሄ ደግሞ ለምን እንደታሰበ የሚታወቅ ነው። ከዚህ በፊት ህወሓት ኢህአዴግ እንዲያደርግ ነበረ። ከነፍሰ በላዎች ጋር በአንድ ክፍል አድርጎ እንዲደበደቡ እንዲመቱ ያደርጋል። ከዚህ አንጻር የአንዱዓለም አራጌን የምናስታውሰው ነው። ምናልባት ድብደባ እንዲፈጸምባቸው በበቀልተኝነት ሊያደርገው እንደሚችል ይጠረጠራል፣ ይገመታል። እንዲህ አይነቱ ነገር በአብይ አህመድ አገዛዝ በተለይ ከቅርብ ጊዜ ወዲህ ከምዕራባውያን ዘንድ ያለው ተቀባይነት፣ በምዕራባውያን ዘንድ እየተሰጠ ያለው ምላሽ በጣም በጣም ዝቅተኛ ወይም ደግሞ ተቀባይነቱ እየቀነሰ መምጣቱን ተከትሎ ነው እንዲህ አይነቱ ነገሮች የሚያደርገው። ሰሞኑንም የአውሮፓ ህብረት ኢትዮጵያን ዜጎች ላይ የቪዛ ገደብ አድርጓል። የቪዛ ገደቡ ከአውሮፓ ህብረትና በአብይ አህመድ አስተዳደር መሀል ጥሩ ግንኙነት እንደሌለ የሚያሳይ እንደሆነም ተመልክቷል። እና ገንዘቡም እንዲሁ በፈለገው መጠን እየመጣለት አይደለም። የIMF የሰሞኑ ጥረትም እና አህመድ ሽዴ እዚህ ተመላልሰው ደጅ ጠንተው ምንም ሊያገኙ እንዳልቻሉ ነው መረጃዎች የሚያመለክቱት። ወይም እንዲዘገይ ተደርጓል። እስከ መጪው ሰኔ ድረስ ይዘገያል ተብሎ ነው እንግዲህ እየተነገረ ያለው። ስለዚህ በብዙ መልኩ ስኬታማ ወይም ደግሞ የሚሞክራቸው ነገሮች ሁሉ ውጤት እያመጡለት አይደለም አብይ አህመድ። ከዛም በመነሳት ይሆናል ምናልባት እነዚህ እስረኞች ላይ የበቀል እርምጃ እየወሰደ ያለው። እንዴት አያችሁ? እስቲ እነዚህ መረጃዎችን ጠቅልለህ ምን ማለት ትችላለህ ሙሉነህ?
እንግዲህ ያው በጋዜጠኝነት፣ በፖለቲከኝነት፣ በሀገር ወዳድነት፣ በሰብአዊ መብት ተሟጋችነት እንዲሁም ዝም ብሎ በተራ ዜጋነት በንጹህነት የነበሩ ዜጎች መብት የሆነው ተፈጥሯዊም የዜግነት መብት የሆነውን ጉዳይ ለሕዝብ ይዘው ስለቀረቡ፣ ፊት ለፊት ስለታዩ፣ ምልክት ስለሆኑ በየእስር ቤቱ የሚማቀቁትን እግዚአብሔር እንግዲህ ነፃነታችሁን ያውጅላችሁ ያምጣላችሁ ላለው ለቤተሰብ በያለበት ጽናት እንመኛለሁ። ወገንም የሆነ ሁሉ በቅርብ ቤተሰባቸውን በመደገፍ በማገዝ እነሱንም የመንፈስ ጽናት እንዲኖራቸው የሞራል ድጋፍ በመስጠት ድምፅ በመሆን ያው መስራቱ መቀጠል አለበት። በእነሱ ላይ ዓለም አቀፍ ማህበረሰቡ እንግዲህ እነዚህ የጠቀስካቸው ሀገራት ያወጡት መግለጫ ለእኔ እንዲያውም የለሰለሰ ነው። ጥሩ ቢሆንም፣ ጅምሩ ጥሩ ቢሆንም መሳይ የለሰለሰ ነው። ለምን ይህን ሰው ያልተገባ ትዕግስት ስላሳዩት ነው እንጂ ይሄ እኮ ICC የሚገባው ሰው ነው። በ International Criminal of Justice ሊከሰስ ሊበየንበት የሚገባ፣ ከቦታ ቦታ ሊንቀሳቀስ የማይፈቀድለት መሆን የነበረበት ሰው ነው። ቢሆንም ግን ይህን ጅማሮንም አጠናክረው እንዲቀጥሉ ግፊት ማድረግ ይገባል። እንደ ዲፕሎማሲ ክስረት ነው፣ አገዛዙ ክስረት ነው። ከጊዜ ጊዜ እያየን ያለነው የዲፕሎማሲ ዱላ ምቱ ቀላል አይደለም። እንዲያው ካለብን በደል አንጻር እየለካ ነው ስለሆነ ነው እንጂ እንዲህ አይነት ነገር ሲወጣ implication ኑ ብዙ ነው፣ ትርጉሙ ብዙ ነው። ኢትዮጵያ ውስጥ የትኛው ዓለም አቀፍ ድርጅት ነው አሁን እንግዲህ አይደለም ሄዶ በአዲስ መልኩ invest ሊያደርግ፣ ያሉት ራሱ እዛ ሆነው invest ማድረግ የሚፈልጉት የትኞቹ ናቸው? ሰላም የሌለበት የትኛውም የኢትዮጵያ corner አዲስ አበባን ጨምሮ ሰው በሰላም ሙሉ መግባት፣ ማደር፣ መውጣት ዋስትና የሌለበት ሀገር መሆኑ ግልጽ የሆነ ነው። እነዚህ የሚወጡት መግለጫዎች ለዓለም አቀፍ ድርጅቶች፣ ለኢንቨስተሩ፣ ለቱሪስቱ፣ ለዚህ ሁሉ የሚናገረው መልእክት ያቺ ሀገር በቃ በፍጹም ዋስትና ባለው አመራር አይደለም ያለችው የሚል ነው። የውጭ ዜጎች እኮ የሚታሰሩበት ሀገር ነው። ዲፕሎማቶች እኮ የሚታሰሩበት ሀገር ነው። ዲፕሎማቶች እኮ የሚደበደቡበት ሀገር ነው። እና ይሄ diplomatic እንትኑ ትርጓሜውን ካየነው properly ዱላ ነው። የገንዘቡንም ያነሳው እነዚህ ሰዎች ምናልባት ዲሲ እንደሚኖር ሰው ታውቀዋለህ። እንደ ማፊያ እኮ በጥቁር ገበያ ዶላር መሰብሰብ ድረስ የሄዱበት እርምጃ እኮ ይሄንን ነው የሚያሳየው። ገንዘብ የጠረረባቸው፣ የውጭ ምንዛሬ ያለቀባቸው፣ of course በየቀኑ የሚተኮሰውን ቅሪላ ቅንቡላ እና የድሮን መሳሪያ ሁኔታ ጋጋታ ላይ የሚገርም አይደል። በጣም ከፍተኛ መዋለ ንዋይ የሚፈልግ ነው። ኢትዮጵያ ውስጥ ትልቅ ገንዘብ የሚወጣባቸው ሁለት ነገሮች ጥራ ብትል አንደኛው ይሄ የመድፍ ቅንቡላ፣ የመሳሪያ ጋጋታ፣ ለጦር የሚውለው በጀት ነው። በጣም ትልቁ፣ ምንም ጥያቄ የለው። ሁለተኛው ትልቁ በፓርክና ሽርሽር ዙሪያ ላይ የሚወጣው ገንዘብ ነው። ከዚህ ጋር ተያይዞ የግለሰቦች ባለስልጣናት account የሚደልብበት ነው። በእነዚህ በሁለቱ ላይ ተንጠልጥሎ ያለ በጣም አረመኔያዊ አገዛዝ ላይ ነው ያለ ነው። እዚህ ዓለም አቀፍ ማህበረሰብ ይህንን እያወቀ ስለሆነ ፕሮጀክቶች በስርዓት ተሰርተው የሚያልቁበት፣ እንደ manufacturing sector፣ ወደ ግብርናው ብትሄድ፣ ወደ በጣም ብዙ ቦታዎች ላይ ብትሄድ የተሽመደመደበት ሁኔታ ነው። ወደ ውጭ ኤክስፖርት የምናደርገው ነገር እንኳ ስንቱ ነው እየመጣ ያለው? ቱሪስትን ብትወስድ ለምሳሌ በኢትዮጵያ ከፍተኛ የሆነ የውጭ ምንዛሬ የሚያገኘው አንዱ አማራ ክልል ነው። አማራ ክልል ቱሪስት ከነጠፈበት እንግዲህ ከዓመት በላይ ነው ቢያንስ። የድሮን ጦርነት እንኳ ከ TPLF ዳግም ወረራ ጋር በተያያዘ ያለውን ብንተው እንኳ ይህን አንድ ዓመቱን እንኳ ብትወስደው ሙሉ ለሙሉ ዝግ የሆነበት ሁኔታ ነው። እና በዚህ ደረጃ የነጠፈ የውጭ ምንዛሬ የሌለበት፣ ከውጭ ማግኘት ያልተቻለበት፣ እንደገና ከላይ ከላዩ ደግሞ
የቱሪዝምን ስታነሳው አማራ ክልል ላይ ሰሞኑን የአማራ ክልል ባህልና ቱሪዝም ቢሮ የሰጠው መግለጫ አለ። በዚህ ዓመት ውስጥ ወደ 4 ሚሊየን ቱሪስቶች ገብተው ወደ 5 ቢሊዮን ብር አገኘን ብለዋል። አማራ ክልል።
እንትን አመት ተሳስተው እንዳይሆን ዓመተ ምህረት። ኧረ እንደው እነዚህ ሰዎች እኮ ለመዋሸት ምንም እኮ ለከት የሌላቸው መሆኑ የሚያሳየን፣ እንኳን ቱሪስት ቀርቶ ነዋሪው ውጭ የሚኖረው እንኳ ባህር ዳር የሚሄደው፣ ጎንደር የሚሄደው፣ ላሊበላ የሚሄደው ራሱ ዜጋው ውጭ ሀገር የሚኖረው ተወላጁ እንኳ ያልሄደበት ሁኔታ እንደሆነ እናውቃለን። ከዛም አልፎ አዲስ አበባም የተለያየ ቦታ ላይ ያለው ማህበረሰብ እኮ ወደዛ ለመሄድ የማይችልበት ሁኔታ እንደሆነ እናውቃለን። እንዴ ለመሆኑ እንደው ለእንትን እንኳን ለስሙ እንኳን እናንሳው ብንል ከጎንደር ተነስተህ ባህር ዳር መሄድ ብትፈልግ ምን ነው የምታደርገው ይመስልሃል? መሳይ እንዲሁ ዝም ብለህ በ1 ሰዓት ተኩል 2 ሰዓት ነድተህ እኮ የምትሄድበት ሁኔታ አይደለም ያለው፣ እናውቀዋለን። ሰው ወደ ባህር ዳር ለመሄድ ከጎንደር 180 ኪሎ ሜትር አካባቢ ለመሄድ አዲስ አበባ ነው የአየር ትኬት የምቆርጠው። አዲስ አበባ ሄደህ ተመልሰን ወደ ባህር ዳር እንደገና ሌላ ትኬት ቆርጠህ የምትመጣው። የትኛው ቱሪስት ነው የምናወራው? በየትኛው ሰላም ኑሮ ነው ስለ ቱሪዝም ልታወራ የምችለው? እና በአጠቃላይ ከዚህ ከዲፕሎማሲ ማህበረሰቡ የወጡት መግለጫዎች አሁን ያልካቸውና ያገዛዙም የድንጋጤ ምላሽ obviously የገቡበትን ቅርቃር ያሳያል።
እየተንከላወሱ እንደሆነ እናውቃለን። እነ አህመድ ሸዴ፣ እነ ኢዮብ ተካልኝ የዋሽንግተን እና የኒውዮርክ ምልልሳቸው ፍሬ እንዳላፈራ የምናውቀው ነው። ያው ወግሟቸዋል። የዓለም አቀፍ ማህበረሰቡ እንዲሁ በእንትን በቀላል ቋንቋ ወግሞ ይዟቸዋል።
ሙሉነህ፣ አህመድ ሽዴ ስትል አህመድ ሽዴ አሁን ስሙ እየተነሳ ነው። አንድ ነገር ጋር ተያይዞ የአመቱ የአፍሪካ የፋይናንስ ዘርፍ ምርጥ መሪ በሚል በአፍሪካ Leadership መጽሔት ተመረጡ ይላል። ፎቶቸው ወጥቶ ዘገባ ተሰርቷል። ቀልድ መስሎኝ ነበር መጀመሪያ አካባቢ፣ ቀልድ መስሎኝ ሳየው የምራቸውን ነው። ያው ሽልማት ይገዛል። አንድ መጽሔት የግለሰብ መጽሔት ነው፣ ገንዘብ ይሰጠዋል፣ መልሰ ሸልመን ያው የተለመደ ነው። እነ አዳነች አቤቤ በዚህ ሽልማት አግኝተዋል። እነ ማነው የኢንዱስትሪ ሚኒስትሩ እንደዚሁ ሽልማት አግኝተዋል። አብይ በየቦታው ነው ሽልማት ይሸመትለታል፣ ይገዛል። እንደዛ እንደሆነ እንገምታለን። ግን የተሰጠው ምክንያት በጣም በጣም የሚገርም ነው። በአቶ መሐመድ አህመድ ሽዴ በኢትዮጵያ በፊስካል አስተዳደር እንዲሁም ዘላቂ ልማትን ለማረጋገጥ የሚያስችል ኢንቨስትመንትን በመሳብ ረገድ እመርታን እንድታሳይ አድርጓል። ለመሰረተ ልማት የሰጡት ትኩረት አገሪቱን እምቅ ሀብት በጥቅም ላይ በመዋል ያላቸው ቁርጠኝነት ያመላክታል። እየቀለዱ ነው። ምንድን ነው? እዛች ሀገር የሆነ የተበላሸ ነገርማ አለ ሙሉነህ።
በነገር ላይ መሳይ፣ ኢትዮጵያ fiscal policy የሚባል እኮ የላትም። አሁን የገንዘብ ተቋም እንደ ተቋምም አይሰራም። በነገር ላይ ይሄ የሚደረገው የበጀት ድልድል፣ ገንዘብ የሚወጣ የሚገባ በሙሉ እኮ በዚህ ሰውዬ በጎ ፈቃድና ፍላጎት ብቻ መሰረት ነው። ፈልግ ፓርክ ሰራሁበት ይላል፣ ፈልግ ከየት አግኝቼ ምን እንዳደረግኩት አትጠይቀኝም ብሎ እንግዲህ በስሙ ፓርላማ ተብሎ ለተሰየመ ህዝብ ወከለ ለተባለ ስብስብ ያለ ምንም እፍረት እና በድፍረት ይናገራሉ። ኢትዮጵያማ የኢኮኖሚ ፖሊሲ፣ fiscal policy ምናምን የሚባሉት ነገሮች ራሱ እኮ ውሽና ምናምን የለም የለም እኮ። የበጀትን ሁኔታ ምንም ስታነሳ እኮ ለምሳሌ ከ60 እስከ 70% በብድርና በውሰት ወይም በእርዳታ ሊሞላ ነው የሚታሰበው የኢትዮጵያ በጀት። ከዛ ውስጥ እንግዲህ እነዚህ Bretton Woods institutions የሚባሉት IMF እና World Bank እንዲሞሉት የሚታሰበው በጣም ብዙ ነው። የግል አበዳሪ ተቋሞችን፣ ሀገሮችን፣ ምኖችን ጨማምረህ ተበድረም ተቀልተ ምናምን ነው የኢትዮጵያ በጀት የሚሞላው ከ60 እስከ 70%። ይሄ ግን የነጠፈበት ሁኔታ እንዳለ እናውቃለን። ከዚህም ተርፋ ትንሽ cash crops ምናምን ተሽጦም ከምትገኘው በአየር ንግድም በሚያገኟት ዲሲ እና መሰል ቦታዎች ላይ በሰየሟቸው በጥቁር ገበያ በሚሰበስቡት ዶላር የምትገኘው ለምን እየዋለች እንደሆነ እያየን፣ እስቲ የትኛው ነው ኢትዮጵያ ውስጥ ትልቅ ፕሮጀክት ይሄ እንግዲህ ባለፉት 6 ዓመት ተከፍቶ ሰው ቀጣሪ የሆነ ወደ ውጭ ኤክስፖርት የሚደረግ ነገር አዲስ ፕሮጀክት ተጀምሮ ተሰርቶ ተመርቆ የምታውቀው ምንድን ነው? ችግኝ ተክላለሁ፣ አበባ እንድር። ይሄ እኮ ኢኮኖሚ ፖሊሲ አይደለም። ለነገሩ እኛ ያው ችግሩ ስለበዛብን መከራው ስለተደራረበ ነው እንጂ ትክክለኛውማ ውይይት የሚደረግ የነበረው ይሄ አገዛዝ ምን አይነት ፖሊሲዎች አሉት በግብርናው፣ በመሬት፣ በኢኮኖሚው ተብሎ ክርክሩና ውይይቱ በዛ ደረጃ ነበር የሚደረገው። ግን ያው የጦርነት ዘመን እያሳለፍን የመከራ ዘመን እየቆጠርን ስለሆነ ይሄ እኮ አሁን ቅንጦት ሆኗል ራሱ። በነገር ላይ እንደማናወራ ልብ ብለሃል መሳይ፣ ይሄንን አናወራም ብዙ ጊዜ ሆነ ቅንጦት ሆኖ ማለት። ግን that's what it is። ስለ መንግስት ልትተች የምችለው ከነዚህ ተነስተ ነበር መሆን የነበረበት። እዛ ላይ ወርደን ወርደን የመጨረሻ በቃ ዝም ብሎ የማፊያና የመንደር እንትኖች የጎበዝ አለቃዎች የሚያስተዳድሩት ሀገር ሁኔታ ውስጥ ስለወደቅን ነው እኮ እንደዚህ የምንንከላወሰው መሳይ።
እንግዲህ ሙሉነህ፣ ሌሎች ርዕሰ ጉዳዮችም አሉ። እንደው የበዓል ጊዜ ስለሆነ እንደው አንዳንድ ነገሮች ላይ ትኩረት ሰጥተን እንድንወያይ፣ በተለይም ደግሞ በዚህ ሰዓት ላይ ቀደም ሲል መነሻችን ላይም እንዳነሳ ነው በዱር በገደሉ እየተዋደቁ ላሉት የፋኖ ታጋዮች የእነሱን መልእክት በዜናም በምንም ሽፋን ስለሰጠ ነው ለኢትዮጵያ ሕዝብ ያስተላለፉት መልእክት አለ፣ ለሰራዊቱ ያስተላለፉት መልእክት አለ። ለመከላከያ ሰራዊት መሳሪያችሁን አፈሙዛችሁን አዙሩ ነው። እናንተ ምስኪን የኢትዮጵያ ልጆች ናችሁ።
ለገዢዎቻችሁ የስልጣን ጥማት እናንተ ውድ ህይወታችሁ ማጣት የለባችሁም የሚልም መልእክት አስተላልፏል። እስቲ ወደ ፋኖቹ እንቅስቃሴ እንምጣ። ምናልባት የወልቃይት፣ የራያ፣ የጠገዴን ጉዳይን እናነሳለን። ሰሞኑን የተለያዩ እንቅስቃሴዎች ነበሩ። ጠገዴ አካባቢ አንድ የሆነ ክስተት ሰምተን ነበረ። ምናልባት መረጃው እንደሚኖር ተስፋ አደርጋለሁ። የወልቃይት ጉዳይ ተነስቷል። ወልቃይት የመጪው የኢትዮጵያ ፖለቲካ ትኩሳት ሆና ልትመጣ ትችላለች የሚለው በብዙዎች ዘንድ እየተነሳ ያለ ጉዳይ ነው። አብይ አህመድ ይፈልገዋል ይህን አጀንዳ። ምክንያቱም ፋኖ ወደ አዲስ አበባ ትኩረቱን አድርጓል። አዲስ አበባ ላይ ያለውን መንግስት በትንሽ ወታደራዊ እንቅስቃሴ፣ በትንሽ ኦፕሬሽን እንዲህ እንደረበሸው እያየን ነው። ስለዚህ የአቅጣጫውን ወደ ሰሜን ለማድረግ ነው የሚሞክረው። ነገር ግን ወልቃይትስ ቢሆን አዲስ አበባ ላይ የምታገኘውን ድል ወልቃይት ላይ አስመዝግበህ አዲስ አበባን ዝም ብለህ መኪና እየነዳ መግባት ትችላለህ። እንደውም አሁን አሁን ወልቃይት ላይ የምታደርገው ድል የኢትዮጵያን የፖለቲካ ሁኔታ፣ ቀጣዩን የኢትዮጵያን የፖለቲካ ስልጣን ሊይዝ የሚችለውን አካል ሊወስነው ሁሉ ይችላል። ስለዚህ አንዳንድ ጊዜ ወደ ጥግ ወስዶናል። እኛ መሀሉን ነው የምንመለከተው አይደለም። አብይ አህመድ ጦርነቱን ከአዲስ አበባ፣ ከአማራ ክልል ወይም ከተለያዩ ቦታዎች ወስዶ ወልቃይት ላይ ካደረገው እዛ አብይ አህመድን አሸንፎ አዲስ አበባ በቀላሉ ስልጣን መያዝ ይቻላል የሚልም ሀሳብ የሚያቀርቡ ወገኖች አሉ። ለማንኛውም የፋኖ ትግል አጠቃላይ ከወልቃይት ጋር ተያዘው እንዴት እየተከታተልክ ነው? በተለይ የጠገዴው መረጃ ወሳኝ ስለሆነ ከሱ ተነስተ ያለው ሁኔታ ብትነግረን።
ጠገዴ ምንድን ነው የሆነው መሰለህ? እንዲያው ለተመልካቾች ለአድማጮች ግልጽ እንዲሆን፣ ጠገዴ አሁን ባለው የድሮን የጥንቱን ስናነሳ ወልቃይት፣ ጠገዴ፣ ሁመራ እነዚህ ሶስት ወረዳዎች በድሮ በጎንደር እንግዲህ በአውራጃዎች ሲተዳደር በነበረበት ዘመን እኛ የደረስንበት ህይወታችን ማለት ነው። በወገራ አውራጃ በዳባት ዋና ከተማ የሚተዳደሩ ወረዳዎች ናቸው። ሌሎችም ብዙ ወረዳዎች አሉ ወገራ አውራጃ ውስጥ የነበሩ ማለት ነው። እነዚህ ቦታዎች አሁን ባለው እንግዲህ ዞን በሚባለው ስታመጣው ጠገዴ የተወሰነው አካባቢ አሁን ሰሞኑን ግጭት የተከሰተበት በማዕከላዊ ጎንደር ዞን በሚባል መዋቅር ስር የሚተዳደር ነው። እንዲሁ እንደ አስተዳደር አከላለል ማለት ነው። ጠገዴ የተወሰነው ደግሞ በወልቃይት ጠገዴ ዞን ውስጥ ያለ ደግሞ አለ። ሁመራ አካባቢ ያለው፣ ወልቃይት አካባቢ ያለውና የተወሰነው የጠገዴ አካል ነው እንደ ዞን ወልቃይት ጠገዴ ዞን የሆነው ማለት ነው። አሁን የሰሞኑ ክስተት ማዕከላዊ ጎንደር በአርማጭሆ በኩል አብሮ በማዕከላዊ ጎንደር የሚስተዳደረው የጠገዴ አካል ውስጥ ነው ይሄ የተከሰተው፣ ግልጽ ለማድረግ ማለት ነው። ክስተቱ ምንድነው የተጀመረው? የአርማጭሆ በቆላ ወገራ፣ ቆላ ወገራ ማለት እንግዲህ በቆላማው የወገራ አካባቢ የሚንቀሳቀሱ አጅሬ፣ ጃኖራ፣ አርማጭሆ፣ እንቃሽ እንደዚህ መስመር የሚንቀሳቀሱት ማለት ነው ፋኖች በብዙ የአካባቢ ቦታዎች ላይ ከህዝብ ጋር ይገናኛሉ፣ ህዝብ ያስተምራሉ፣ ውይይት ያደርጋሉ፣ ሰላም ያሰፍናሉ፣ ስርዓት ያሰፍናሉ። ይሄ የዘወትር ስራቸው ነው። በዚህ የዘወትር ስራቸው በሆነው በአንዱ ደብር ውስጥ፣ ደብር ማለት ቤተክርስቲያን፣ ትልቅ ቤተክርስቲያን ውስጥ ከምዕመናኑ ጋር ከህዝቡ ጋር ተሰብስበው ውይይት እያደረጉ ስለ ዓላማቸው፣ ስለ ፕሮግራማቸው፣ ስለ አማራ ህዝብ ስለመጣበት ፈተና ያንን እንዴት መቋቋም እንዳለባቸው የህዝብ ውይይት ነው ሲያደርጉ የነበሩት። የህዝብ ውይይት ሲያደርጉ ፋኖች ዝም ብለው አይደለም ከህዝቡ ጋር ብቻ ተቀላቅሎ ቁጭ ብሎ ውይይት የሚያደርጉት። ዙሪያ ገባውን ይጠብቃሉ። በር ይጠበቃል። ጠላት እንዳይመጣ መከላከል እርምጃ መደረግ በሚችልበት ቦታ ይይዛሉ እና የአገዛዙ ኃይል ቡድን እነዚህ ፋኖች አሉበት የተባለው ቤተክርስቲያን ላይ ሄዶ አፈና ለማድረግ እየገሰገሰ ሲመጣ ቀድሞ መረጃ ስለነበራቸው ፋኖች ሊያፍናቸው የመጣውን ኃይል መቱት ማለት ነው። ሙሉ ለሙሉ ነው የመቱት። ሙሉ ለሙሉ መትተው ከህዝቡ ጋር ምንም አይነት ጉዳት በማይደርስበት ርቀት ላይ ነው የነበሩት። ራቅ ራቅ ብሎ ቦታ ይዘው ስለነበር የመጣውን ኃይል ይመቱታል ማለት ነው መሳይ። ይሄ ኃይል ሲመታ በርግጎ ሄድና የተረፈው ሌላ ሰፋ ያለ የሰራዊት ብዛት በሁለት ኦራልም በምንም ጭኖ እንዲያም ብሎ በእግርም በፈረስም ብሎ ይመጣል ጦር ይዞ ማለት ነው። እነዚህ እንግዲህ እነዚህ ቦታዎች በስም ሲጠሩ ማክሰኞ ገበያና ቀራቀር የሚባሉ ናቸው መሳይ። እነዚህ በጣም በጥቂት ኪሎ ሜትር ውስጥ የሚገኙ ሁለት ከተሞች ናቸው። ክስተቱ በእነዚህ ከተሞች አካባቢ ነው የተደረገው። ያንንም መልሶ እንደገና ተደራጅቼ መታችኋለሁ ያለውን ኃይል እነሱ ቦታ ይዘው በደፈጣ ውጊያ በጣም ከፍተኛ ጥቃት ነው የሰነዘሩት። ዲሽቃን ጀምሮ ብዙ መሳሪያዎች እነ ስናይፐር፣ የቡድን መሳሪያዎች የተማረከበት፣ ለጥቃት የመጣው ኦራል ሁሉ ከጥቅም ውጭ የሆነበት፣ በጣም በአይነቱ ለየት ያለና የገዘፈ ትንቅንቅ የተደረገበት ነው የነበረው መሳይ። ይሄ አገዛዙ ያው ሰሞኑን በእንቃሽም በበለሳም ስፋት ባላቸው ደቡብ ጎንደር አካባቢዎች፣ በማዕከላዊ ጎንደር አካባቢዎች እንዲሁም በጥቅሉ በአማራው እየተደረገ ያለው የትግል አካል እየጠነከረ በደረጃ መደበኛ በምትለው ደረጃ የሚደረጉ ውጊያዎች ሁሉ እየመጡ እንደሆነ፣ መሳ ለመሳ የሚደረግ ሁሉ የፊት ለፊት ውጊያ እየተደረገ መሆኑን የሚያሳይ ነው። በዚሁ እግረ መንገዱም የፋኖ ቁመና ምን ላይ እየደረሰ እንደሆነ ያሳያል። በሰሞኑ አሁን ያልከው ለምሳሌ ጠገዴን መሳይ፣ ይህንን የተጋድሎ የፈጸሙት የአንድነት ትርጓሜውና ውጤቱን የሚያሳይ ነው። በጎቤ ክፍለ ጦር በኩል ያሉ እነ ሲሳይ አሸነፍ፣ እነ በዚህኛው በኩል ደግሞ በነጻነት ብርጌድ በአማራ ፋኖ በጎንደርም እዝም ተብሎ በሁለት በነበሩት ኃይሎች በቅንጅት የተደረጉ ኦፕሬሽኖች ናቸው። በነገር ላይ የጠገዴው የመደጋገፍ አብሮ የመስራት ውጤት የታየበት የተንጸባረቀበት ነው። ይህ ተመሳሳይ ውጤት በነገር ላይ በእንቀሽም ላይ አንድ ክፍለ ጦር ሙሉ ለሙሉ ፊት ለፊት ነው 2 ቀን ውጊያ የተደረገው። ነገር ላይ እንቃሽም በዚሁ በቆላማ ወገራውና በደጋማው አካባቢ እንደዚሁ ጠርዙ ላይ ያለ ቦታ ነው፣ ወደ አምባ ጊዮርጊስ አካባቢ። እንቃሽም በተመሳሳይ መልኩ አንድ ክፍለ ጦር ሙሉ ለሙሉ ውጊያ ሲደረግ መሳ ለመሳ በሚባል ደረጃ ፊት ለፊት ነው ውጊያ ተደርጎ ድሉ የተገኘው። በዚሁም የራስ ደጀን ክፍለ ጦር ሙሉ ለሙሉ ተሳታፊ ሲሆን የአርበኛው ዘራይ በሱ የተሰየመ ክፍለ ጦር ደግሞ ውስጥ ያለ ብርጌድ ተሳትፏል። በጎንደር እዝ ተብሎ በነበረው ተቋም አሁን በአንድነት ለመስራት በተስማሙት ውስጥ ደግሞ ከነበሩት ውስጥ የጭና ክፍለ ጦር ውስጥ ያለ ብርጌድ እንደዚሁ በጋራ የተሳተፉበትና ውጤታማ የሆኑበት ነው። እንደዚሁ ወደ ማዕከል ስመጣለ ደግሞ ወደ ማዕከላዊ ጎንደር፣ እንግዲህ ከሰሜኑ ጎንደር ወደ ማዕከሉ ስንመጣ ደግሞ በማዕከላዊ ጎንደር በተመሳሳይ መልኩ በበለሳ፣ በእብናት፣ በማክሰኝት፣ በእንፍራንዝ አካባቢዎች እንደዚሁ ተመሳሳይ ውጤቶች እና ግዙፍ የሆኑ ውጊያዎች የተደረጉት በውጤትም የተገኘባቸው አብሮነት እነዚህ የአጼዎቹ ክፍለ ጦርን ብትወስድ፣ የጎንደር የበጋሻው ክፍለ ጦርን ብትወስድ እነዚህ በቅንጅት ትልልቅ ኦፕሬሽኖች ነው ሲፈጽሙ የሰነበቱ ሰሞኑ። አገዛዙ እንዲያ ምናልባት በዜና ሽፋንም ስታነሳው ስለሰነበትክ በዚህ ባሳለፍነው 2 ሳምንት በአይነቱም በመጠኑም የገዘፉ ውጊያዎችን ለማድረግ ከፍተኛ ጥረት አድርጓል። በነገር ላይ መሰለኝ እና ለማጥቃት የሄደው ግዙፍ ኃይል ፊት ለፊት ተመክቶ በየሁሉም ግንባር ትልልቅ ድሎች በፋኖ የተገኘበት ነው። ይሄ ጎጃም ላይ ብትሄድ፣ ወሎ ላይ ብትሄድ፣ ሸዋ ላይ ብትሄድ ተመሳሳይ ትልልቅ ኦፕሬሽኖች ነው ሊደረጉ የተሞከሩት። ይህንን ደግሞ ፋኖ ሙሉ ለሙሉ ቀልብሷል እና ትግሉ የደረሰበትን ደረጃ በትክክል የሚያሳይ ሰሞን ነው ያሳለፍነው። እንዲያው ሰው በደንብ ትኩረት ካላደረገበት እንዲደረገበት አንዱ የምፈልገው የሰሞኑ ውጊያ በአይነቱም በመጠኑም የገዘፈ ነበር። ፋኖ ይህንን ፊት ለፊት በመቋቋም ጭምር አዲስ ምዕራፍ ያስመዘገበበት የድል ምዕራፍ ያስመዘገበበት ነው። መሳይ ግን ያው ወደ ወልቃይትና ተያያዡ ያነሳቸውን ደግሞ እንደዚሁ እያስተካከልክ ልጠይቀኝ መሰለኝ።
የፋኖ ተጋድሎ በተለያዩ አካባቢዎች ያው እንደ ወትሮ ሁሉ መቀጠሉን በመረጃዎች ተረድተናል። በጎጃምም እንደዚሁ መራዊ ጨምሮ በዛ አካባቢ ከፍተኛ ተጋድሎ የተደረገበት አካባቢ ነው። ሰሞኑን በወሎ፣ በውጫሌ፣ በቆቦ፣ በወልዲያ እንደዚሁ ከፍተኛ ተጋድሎች ተካሂደዋል። ከፍተኛ ኪሳራ በአገዛዙ ላይ ደርሷል። ሰሜን ሸዋም በተመሳሳይ። ስለዚህ እንዳልከው ትልልቅ ውጊያዎች ዝም ብሎ መጥቶ መሮጥ ወይም ደግሞ የሽምቅ ብቻ አይደለም፣ ፊት ለፊት ጭምር እየተዋጉ የአገዛዙን ሰራዊት ድባቅ የመቱበት ሁኔታ ነው። እንግዲህ ስትመታ ህመሙ ሲያምህ የሆነ የምትለፈልፈው ነገር አለ። መለፍለፉን በዝተዋል በእነሱ በኩል። ያልዋሉበትን ዋልን፣ የጦርነት ድል ያላደረጉትን አደረግን የሚለው ጩኸት በደንብ ነው የበዛው። የምስራቅ የጎጃም ኮማንድ ፖስት አዛዥ፣ የምስራቅ እዝ አዛዥ የሆኑት ሌተናል ጀነራል ማመር ተሰማ ከዚህ አንጻር የሚጠቀሱ ነው። ምንም ነገር በእጃቸው በሌለበት፣ መሬት ላይ ምንም ነገር ሊያሳዩ የሚችሉበት ነገር በማይኖርበት ሁኔታ ውስጥ ሆነው ጎጃምን ከጽንፈኛው አጽድተናል የሚል ዲስኩር ነው ለብልጽግናው መንደር ያሰሙት። ምናልባት በዚህም በሐሰተኛ የድል ዜና የሚቦርቅ አይጠፋም ብሎ ይሆናል። እንግዲህ እውነታውን መሬት ላይ ያለው ነገር ውሎ አድሮ የምናየው ነው። ሽልም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል ነው። እናየዋለን። ድሉ ማንጅ ጎጃም ማንጅ እነ ጎንደር ወሎ እንዳሉ በቀጣይ የምናያቸው ይሆናል። እስቲ ወልቃይት ጋር እንምጣና ግን የጠገዴ ውጊያ ምናልባት ዓላማው ምን ነበረ? እንደው እሱ ላይ ነው።
አዎ፣ እንደው
የጠገዴው ዓላማው ምን ነበረ? ወደ ወልቃይት ለመሄድ ታስቦ ነው? ወልቃይትን በር ለማንኳኳት የሚደረግ ነው? ምልክት እየሰጡን ነው? ከጠገዴ ጠለምት፣ ከዛ ወልቃይት እያለን እንመጣለን ነው? ምንድን ነው የጠገዴው ውጊያ?
ጥሩ፣ ወደ እሱ እመጣለሁ። እንዲያው ተመልካች መዘንጋት የሌለብን ነገር፣ ሁላችንም ተመልካችም እንዲገነዘው የምፈልገው ነገር፣ አሁን በጠቀስኳቸው አካባቢዎች ፋኖ ፊት ለፊት ከሚመጣው አገዛዝ ሰራዊት ጋር ፊት ለፊት ገጥሞ አንጸባራቂ ድሎች ሲያገኝ ግን በማህበረሰቡ ዘንድ አገዛዙ በከባድ መሳሪያና በጅምላ ከፍተኛ ጥቃቶች ሲፈጽም መሰንበቱ፣ በሬ መንደሮች በቁማቸው የነደዱበትና የተቃጠሉባቸው ብዙ መኖራቸውን መናገር እፈልጋለሁ። አሁን በደቡባዊ ጎንደር አካባቢ የሚንቀሳቀሱት ስመገናና የሆነው የጉና ክፍለ ጦር፣ የገብርዬ ክፍለ ጦር፣ እንደዚሁም ደግሞ ተወርዋሪው በሜጀር ጀነራል ውባንተ ስም የተሰየሙት ክፍለ ጦሮች እንዲሁም የጣይቱ ክፍለ ጦር በጋራ በሚያደርጓቸው ኦፕሬሽኖች ቆም ስቅሉን ያየው አገዛዝ የአማራን ገበሬ የአማራን ሕዝብ አስገብራለሁ ብሎ፣ ፋኖን አስገብራለሁ ብሎ የመጣው ከፍተኛ ሽንፈት ሲገጥመው የበቀል እርምጃውን የወሰደው በተራው ሕዝብ ላይ፣ በሞጃ ሰርዶ በሚባሉ በተለያዩ በደቡብ ጎንደር ባሉ ቦታዎች ወደ እስቴ መስመር በተለይ የደረሰው፣ ወደ ጋይንት እየደረሰ ያለው በገበሬው በህዝቡ ላይ ሰቆቃው ከፍተኛ ነው። ለምሳሌ 40 ሰዎች፣ 40 ቤቶች፣ ተራ ገበሬ የሚኖርበት አካባቢ መንደር፣ ትንንሽ ቦታ በሳት የተለኮሰበት ሁኔታ ነው የነበረው መሳይ። በሳት ሰዎች ውስጥ ቤታቸው ውስጥ እያሉ ጭምር የነዱበት ሁኔታ አለ። እንዲህ አይነት በዓለም ደረጃ በጦር ወንጀል የሚያስከስስ ግን ሰፊ ሽፋንና ዘገባ ያላገኘ አሰቃቂ ሁኔታዎች ሁሉ እየተከሰቱ መሆኑን መናገር እፈልጋለሁ በእግረ መንገዱ። ይሄ ጎጃም ላይ በተደጋጋሚ ስናየው የነበር ነው። በድሮን ጭምር ህዝብ ዝም ብሎ ሲረሸንም አውጥቶ ከቤት የሚያወጡ ሲረሽኗቸው የነበረውን የምናስታውስ ነው። እንዲህ አይነት ድርጊቶች በተደጋጋሚ ሰሞኑን መጠናቸው እየጨመረ መምጣቱ መነገር አለበት። ይሄ አምባ ጊዮርጊስ ሰሞን በንቃሽ በተደረገው ውጊያ ከቤታቸው እያወጡ ነው የረሸኗቸው እነዚህን ሰዎች፣ ገበሬዎች ማለት ነው። እና ፋኖን ማሸነፍ ሲያቅተው ብቀላውን በተራው ህዝብ ላይ በገበሬው ላይ የፈጸመ መሆኑን በእግረ መንገድ መናገር እፈልጋለሁ። የጠገዴው ሁኔታ ምንድን ነው? ወደ የት አቅጣጫና መንስኤውስ ምንስ ታስቦ ነው ወደሚለው ስንመጣ የፋኖ ይዞታ፣ የፋኖ የሚንቀሳቀስበት የቆዳ ስፋት፣ የፋኖ ጥንካሬ ከዕለት ዕለት እየጨመረ በመጣ ቁጥር በተለይ የአማራ ህዝብ፣ በተለይ የጎንደር ህዝብ የስጋት ቀጠና ወደ ሆኑባቸው ወልቃይት ጠገዴ አቅጣጫ ፋኖ ራሱን ለማንኛውም ጥቃት ለመከላከል ዝግጁ በሚያደርግበት ሁኔታ እንደዚህ አይነት ትንኮሳዎች፣ እንዲህ አይነት ወታደራዊ ዘመቻዎች በፋኖ ላይ ሲደረጉ ፖለቲካ ትርጉም አለው መሳይ። አገዛዙ ምን አስቦ ነው በዛ እያንዣበበ ያለ፣ ታጥቆ ያለ እስከ አፍንጫው፣ እንደገና ዳግም ለወረራ እየተዘጋጀ በርታ ልጅ እየተባለ ያለ የጠላት ኃይል እያለ ፋኖ ላይ ሁሉ ርብርብ ለምንድን ነው? ራያን በቁሙ እየታየ እንግዲህ በ quotation ውስጥ መንግስት አለ ከተባለ፣ አገዛዝ አለ ከተባለ፣ አማራ ክልል የሚባል አለ ከተባለ ህዝብ 50,000 በላይ ህዝብ በይፋ የተነገረለት ተፈናቅሎ ተወሮ ምንም ሳይደረግ ባለበት ሁኔታ ዘመቻማ ካስፈለገ እዛ ነበር የሚደረገው። እዚህ ማዕከላዊ ጎንደር መታ ዘመቻ የምታደርግበት ምክንያት የለም። ዘመቻማ ካስፈለገ መሳይ ሱዳን እንግዲህ በጣም ሰፊ የሆነውን እስከ 50 ኪሎ ሜትር ርቀት ድረስ ወሰናችንን ተቆጣጥራ 4 ዓመት በላይ የተንሰራፋችበትን ቦታ ነው የምታስለቅቀው። የመከላከያ ስራ በነገር ላይ ሀገር ድንበር ማስከበር ነው። ይሄ ነው ስራው። አሁን በዚህ በየመንደሩ እየዞረ ለነጻነት የሚሰናዳውን ጠላት ሲመጣበት ለመመከት ዝግጅት የሚያደርገው ላይ ቀድሞ ኦፕሬሽን ማድረግ ትርጓሜው ግልጽ ነው መሳይ። ግን ደግነቱ ምን መሰለህ? የአማራ ህዝብ ካሁን በኋላ በማንም ሊታለል አይችልም። በራሱ ነው የሚተማመነው፣ በልጆቹ ነው የሚተማመነው። በእብሪት ተነሳስቶ ማንኛውንም ትንኮሳና ጥቃት ለሚፈጽም ኃይል ወየለት። የአማራ ህዝብ እንደ ድሮ አይደለም። እጅግ ሰፊ የሆነ ትዕግስት አሳይቷል። ትዕግስቱ ልኬታ አልነበረው። በሰልፎች ጠየቀ፣ በአዳራሽ ጠየቀ፣ በየሚዲያው ወጥቶ እየያለ ተሳለቁበት። ምንም አያመጣም ተባለ። ተዘለፈ፣ ተሰደበ፣ ተሳደደ፣ ታረደ፣ በጅምላ ሀገርህ አይደለም ተብሎ በመላ ኢትዮጵያ እንዲፈናቀል በዘመቻ ተሰራበት። ይህን ሁሉ ትዕግስት አሳልፎ ጭራሽ በቀየው ድረስ በተደጋጋሚ ወረራና ጅምላ ፍጅት ሲፈጸምበት ግን በቃኝ አሁን ብሎ ተነስቷል። የአማራ ህዝብ በቁጥርም ግዙፍ ነው። በአስተሳሰቡ ልዕልናው ከፍ ያለ ነው። ፈሪሃ እግዚአብሔር አለው። የራሱ የሆነውን አሳልፎ የሚሰጥ አይደለም። በታሪክ ይህንንም በተደጋጋሚ አይተነዋል። የተገባበት ነገር ቀላል አይደለም። እንዲያውም በጠላትነት የፈረጁትና የተነሳሱበት እንዲያውቁት የሚያስፈልገው የአማራን ህዝብ ካሁን በኋላ አንበርክኮ ርስቱን መቀመጥ፣ ማንነቱን ማንቋሸሽ፣ ማሳደድ አይቻልም። በቃ አብቅቷል። አሁን እዛ ያለንበት ዘመን አብቅቷል። አሁን ያለበት የአማራ ህዝብ ትንሳኤ ዘመን ነው። በኢትዮጵያዊነቱ በእኩልነት የሚኖርበት፣ የሚወከልበት፣ ስሙ ማይጠለሽበት፣ በየትኛውም ኢትዮጵያ እንደ ማንኛውም ኢትዮጵያ ተከብሮ የሚኖርበት ዘመን፣ በስሙ የማያፍርበት፣ ስሙ እንዲቀየር የማይገደድበት ዘመን እየመጣለት ነው የአማራ ህዝብ። የአማራ ወጣት፣ የአማራ ፋኖ፣ የአማራ ልጅ በአሁኑ ሰዓት ምሁር ከምሁሩ፣ ፕሮፌሰሩ፣ ዶክተሩ፣ ኢንጂነሩ፣ ገበሬው፣ ነጋዴው ይሄ ሁሉ ዱር ቤቴ ብሎ ልጁን በትኖ ኑሮውን ትቶ ደሞዙን ትቶ ለነጻነቱ ሲወጣ ይህንን ምንም ኃይል ሊያሸንፍ አይችልም። ምክንያቱም ይዞት የተነሳው እውነት ነው። ይዞት የተነሳው ፍጹም ፍጹም በሆነ ደረጃ ጭካኔ የተሞላበትን በህዝብ ደረጃ የመጣበትን ጥቃት መመከት ነው። ውርደትን ነው ብያለሁ። እንዲህ ብሎ የተነሳ ኃይል ደግሞ የሚቆመው ከግቡ ሲደርስ ነው። ምንም ጥያቄ የለው። የአማራ ህዝብ የሆነ ቦታ ተሻግሮ መቼ ነው ለምሳሌ ተከዜን ወንዝን ተሻግራ የትግራይን ህዝብ ላጥቃ ብሎ የሚያውቀው መሳይ? አንተና እኔ እኮ በህይወት ዘመናችን የምናውቀው የትናንትና ታሪክ እኮ ነው። ወልቃይት ጠገዴና ራያን እንዴት ነው አጨቃጫቂ ተብሎ ራሱ ስም የሚወጣላቸው መሳይ? ምን የሚያጨቃጭቅ ነገር አለ? አከራካሪ። እኔ አሁን ሚዲያ ላይ ስማ በጣም ነው የምናደደው። በነገር ላይ እንዲያውም በዚሁ አጋጣሚ ሚዲያ ላይ ወጥተው የሚናገሩ ጋዜጠኞች ተብዬዎች፣ ምሁራን ተብዬዎች አጨቃጫቂና አከራካሪ እያሉ የአማራ አጽመ ርስት የሆነን ቦታ በእኔና በአንተ እድሜ ጭምር የምናውቀውን እውነተኛ ታሪክ የጠላት ፍረጃን መሰረት አድርገው አጨቃጫቂ ቦታ፣ የተያዘ ቦታ፣ ምናምን የተቀማ ቦታ ብለው ሲያቀርቡ ማፈር አለባቸው። ይሄ በህዝብ ቁስል ላይ እንጨት መስደድ ነው። ምንም አይነት አከራካሪና አጨቃጫቂ የአማራ ወሰን የለም። ወልቃይት ጠገዴን፣ ጠለምትን፣ ራያን ብትወስዳቸው በእኔና በአንተ እድሜ የምናውቀው ሀቅ ነው። የድሮውን ትተን ማለት ነው። ወያኔ በኃይል በማናለበኝነት ጊዜ ሰጠኝ ብላ ወራ ነበር።
ተሸንፋ ወጥታለች፣ ተመልሼ እመጣለሁ ካለ ግን sensible የሆነ የትግራይ ህዝብ ወይም ምሁር ወይም ሰው ካለ ወይም ኃይል ካለ ወይም ቡድን ካለ በቁጥር የገዘፈውን የአማራ ህዝብ እንግዲህ እንዲሁ ቁጥርን እንኳን ብንወስድ ማለት እንዲሁም በጣም እንዲሁ ዝቅ ብለን ማለት መሳይ የጎንደር ህዝብ ወደ 10 ሚሊዮን የሚጠጋ ነው በዚህ ሰዓት። የትግራይ ህዝብ በጣም ብትለጥጠው ብትለጥጠው ማለት ነው ወደ 6 ሚሊዮን ነው የሚሆነው። ወያኔ ወደ 200 ሺህ ጦር አሰልፍ ያለው ብሎ ሊያስብ ይችላል። አስታጥቅ ያለው ብሎ ይችላል። ጎንደር ውስጥ ገበሬው ብቻ ያለምንም እንትን ማለት ነው እንዴ ያለምንም በቃ ያለምንም ጥርጣሬ ከ3 ሚሊዮን በላይ ገበሬ ታጥቆ ነው የሚጠብቅህ ማለት ነው። ልትሞክር ትችላለህ። የሆነች ቦታ ላይ ግርግር ልትፈጥር ትችላለህ። የሆነ ሰሞን እንትን ልታረግ ትችላለህ። ግን ይሄን ህዝብ አሸንፈ በኃይል አስገብረ መኖር የምትችልበት ዘመን የለም። Reverse ሆኗል። ቅድም እንደተናገርኩት ነው። የአማራ ከምሁር እስከ ሊቅ እስከ ደቂቅ፣ ከዶክተሩ ከፕሮፌሰሩ እስከ ገበሬው እስከ ነጋዴው በረሃ ወጥቶ ዱር ቤቴ ብሎ ለነጻነት እየተፋለመ ባለበት ሰዓትማ አሁን እነዚህ የምናነሳቸውን ነገሮች ማስፈጸም ጠላት የሚችልበት ወቅት አይደለም፣ ሁኔታም አይደለም። የቅድም game changer ብለዋል። የወልቃይት ጉዳይ ነው፣ ምንም ጥያቄ የለውም። እንደው ለአንተ ተመልካቾች ነው ብዙዎቹ ሊያውቁት ከቻሉ መልካም ነው። ግን እንዲሁ መነገር ስላለበት ቁጥር በጣም አስፈላጊ ስለሆነ መሳይ፣ የጠለምት proper ተብሎ የምናውቀው ጠለምት በሰሜን ጎንደር፣ ሰሜን የሚባለው ራሱን የቻለ አውራጃ ነው። ሰሜን አውራጃ ነበር የሚባለው። So ጠለምት የሰሜን አውራጃ አንድ አካል ነው። ወልቃይት ጠገዴ ደግሞ የወገራ አውራጃ አካል ነው። እነዚህን ሁለቱን ቆዳ ስፋታቸውን ስትወስደው መሳይ፣ ሰው ዝም ብሎ አንድ የሆነች መንደርና አካባቢ እንዳይመስለው 22,000 square ኪሎ ሜትር ስፋት ያለው ቦታ ነው። ይሄ ማለት እስራኤል የምትባለውን አካል አገር የሚያክል ቦታ ማለት ነው። የምናወራው ስለ አንዲት መንደር፣ ስለ አንዲት ቀበሌ ወይም ስለ አንድ ትንሽ ወረዳ ምናምን አይደለም። ከፍተኛ የሆነ የኢኮኖሚ ጠቀሜታ ያለው፣ ተዘርዝሮ ማያልቅ ጥቅም ለሀገር የሚያመጣ፣ ለአማራ ሕዝብ ቀርቶ ለጎንደር ሕዝብ እዛው ላለው ቀርቶ በኢትዮጵያ በሀገር ደረጃ ትልቅ ፋይዳ ያለው ከባቢ ነው። ይሄ የተከዜ ተፋሰስ ተሻግራ ወልቃይት፣ ጠለምት፣ ራያ እግሯን የተከለችው ወያኔ በ1970ዎቹ ነው። እኔ እናንተ ተወልደናል ብዬ አስባለሁ። ያው መቼም አንተ እንኳን ወጣት ትመስላለህ፣ ግን ተወልደናል መሳይ። ለማንኛውም ሰው በዚህ እድሜ የምናውቀውን ታሪክ ነው አሁን ወጥተው አጨቃጫቂ አከራካሪ ምናምን እያሉ የሚያፌዙብን ማለት ነው። ጠላት በጠላትነት የፈረጀ ያፌዝ። ሚዲያ ላይ ወጥቶ እንዴት ነው አጨቃጫቂ አከራካሪ የሚባለው? እና ይሄ ነገር ማይሆን መሆኑን በዚሁ እግረ መንገድ በኩል ግን የወጡት መግለጫዎችን በትክክል ካየ፣ አሰላለፉን ካየ፣ በምንም መልኩ የአማራን ሕዝብ መብት አሳልፎ የሚመጣ ትውልድ የለም፣ የለም፣ አይሆንም፣ መሳይ አይሆንም። ይልቅስ እንደ ማህበረሰብ እንደ ህዝብ ደረጃ ተከባብሮ በጥሩ ወዳጅነትና ጎረቤት ለመኖር ወደ ልቦና መመለስ የተሻለ ይሆናል። ይህን ጦርነት የአማራ ህዝብ አልናፈቀውም። ይህን ጦርነት የአማራ ህዝብ አፈር ምናምን ፈልሶ አይደለም ያመጣው። ተው ብሎ በረጅም ትዕግስት በተደጋጋሚ ወረራ እየተፈጸመበት አንድም ቦታ ላይ ወሰኑን ተሻግሮ ጸብ አጫሪነት ጭሮ አያውቅም። Period። እናም ሰሞኑን የምንሰማው ቦራ ከረዩ፣ ሰኔ 30 ቀጠሮ፣ እንደዚህ እንደዚህ የመሳሰለው የሚወልደውን ቋያና እሳትና ረመጥ እሳተ ገሞራ ምናልባት ከአሁን በፊት አይተነው በማናቀው ደረጃ ነው የሚሆነው። እኔ ማዝነውና መፈራውን ልንገርህ። መጀመሪያ በ1970ዎቹ ወረራ ተፈጸመ። ያ ሁሉ ታለፈ። 11 ዓመት ሙሉ ጎንደር ላይ ጦርነት ተደረገ። ወያኔ 4 ኪሎ እስክትደርስ ድረስ ያ ሁሉ ጦርነት ሲደረግ ነበር ጎንደር ላይ። ብዙ ሰው ላያውቅ ይችላል።
11 ዓመት ነው ጦርነት የተደረገው። ጎንደር ከተማ ወያኔ ለመግባት የቻለው አዲስ አበባ ከገቡ ከሳምንት በኋላ ነበር መሳይ። ያንን ሁሉ መስዋዕትነት ሲከፈል የመጀመሪያው ወረራ አንደኛ ወረራ ብለው ወሰደው። ሁለተኛ ወረራ የምታውቀው እንግዲህ ሰሜን ዕዝ የሚባለው ላይ ጥቃት ሰነዘሩ የሚለው እንደ ሁለተኛ ብትወስደው፣ ነቀራቀርን የመሳሰሉትን ከተማዎች ዳንሻ አካባቢ የደረሱትን ጥቃቶች መሰረት ያደረገው ሁለተኛ ብትለው፣ ከዛ እንደገና ደግሞ አፈር ስልሰን ተነስተናል ብለው የፈጸሙትን ብትወስደው፣ መጨረሻ ደግሞ የአራተኛው ሙከራቸውን ብትወስደው፣ የኛ ደግሞ ሌላ አዲስ ዙር እናደርጋለን። ይሄኛው ዙር የሚያደርገው አሁን ምናልባትም የትግራይና የአማራን ማህበረሰብ ግንኙነት እጅግ ለመጠገን በሚያስቸግር ቦታ ላይ ነው የሚያስቀምጡት። በጣም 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 ተጎጂ የሚሆነው የትግራይ ህዝብ ነው። ምንም ጥያቄ የለውም። በላይ በኤርትራ አስከልለው፣ በታች በአማራ በኩል ግንኙነት እንዳይኖረው አድርገው፣ ከአፋር ህዝብ አጣልተው አሁን ደግሞ ሌላ ጦርነት እናደርጋለን ካሉ የቀረችውን የመገናኛ ድልድይ ሙሉ ለሙሉ ደርምሶ እንደ ማህበረሰብ በትግራይና በአማራ መካከል ግንኙነቱን የሚያጨልም፣ ደግሞ እንዲያንሰራራ እድል እንዳይኖረው የሚያደርግ ክፉ መንፈስ፣ ክፉ ጥላቻ፣ ክፉ ስራ ነው እየታቀደና እየተሰራ ያለው። የአማራ ህዝብ ግን በምንም መልኩ ራሱን ማስከበር በሚችልበት ቁመና ላይ ነው።
ሙሉነን እንመኛለን። የትግራይ ህዝብ ይህንን አይነት ከፍተኛ የሆነ እልቂት ያመጣበትን የጦርነት ነጋሪት ተቀብሎ አሁንም በዚህ በህወሓትና በብልጽግና የሴራ ትርክት ውስጥ ገብቶ ለሌላ ዙር ጦርነት ልጆቹን ይማግዳል ብለን አንጠብቅም። ምንጊዜም እድል ዕጣ ፋንታው ከኢትዮጵያ ህዝብ ጋር ነው። በተለይ ከጎረቤቱ ከአማራ ህዝብ ጋር ነው። የትግራይ ህዝብ ይህን ነገር ሊፈቅድ አይገባም። 47 ዓመት፣ 48፣ 50 የሞላው ነው ህወሓት። በዚህ እድሜው ለትግራይ ህዝብ ምንድን ነው ያስተረፈው? ህወሓት ለትግራይ ህዝብ ያመጣለት ነገር ምንድን ነው? 50 ዓመት ሙሉ ጦርነት ይኸው አየን። መንግስት ሆኖ 27 ዓመት፣ 30 ዓመት የኢትዮጵያ ማዕከላዊ መንግስት ተቆጣጥሮ ለትግራይ ህዝብ ምን አተረፈ? ስልጣን ይዞ ለትግራይ ህዝብ ምንም ያላስገኘ፣ ከስልጣን ተገፍትሮ እዛ የቀበሌና የወረዳ ሚሊሻ ሆኖ የቀረውን ሰራዊቱን ይዞ እንደምን አድርጎ ነው የትግራይን ህዝብ ጥቅም ሊያስጠብቅ የሚችለው? የትግራይ ህዝብ ከዚህ በኋላ እውነት ለመናገር አንድ ጊዜ በተለያየ ስሜቶች በተለያየ ነገር ውስጥ ገብቶ ሊሆን ይችላል። አሁን ግን ጠባሳውን አይቶታል። ከአንድ ቤት አምስት ሰው፣ ሶስት ሰው፣ ሁለት ሰው አልቆበታል። ለሌላ ዙር ጦርነት ለዛውም ከማህበረሰብ ከአማራ ህዝብ ጋር መጋጨት የለበትም። በእርግጠኝነት የትግራይ ህዝብ ይህንን እንደማያደርግ እናምናለን። ህወሓት አብዷል። ህወሓት ከመጣበት የተወላገደ መስመር በዚህ ሰዓት እንኳን ተስተካክሎ ንስሐ ገብቶ በመጨረሻው ሰዓት እንኳን ይቅርታ ጠይቆ ራሱን ማንጻት አልፈለገም። የመጣበትን የእብደት መንገድ ቀጥሎ እስከ መቃብሩ መሄድ ነው የፈለገውና ይህንን እንግዲህ አብረን የምናየው ይሆናል። ምናልባት እንደ መጨረሻ መልእክት አሁን እነሱ ያስቡትን ላያሳኩ እንደሚችሉ ያውቁታል። ወልቃይትን መንካት በእርግጥም ቀደም ሲልም እንዳልኩት የፍጻሜው መጀመሪያ ይሆናል። ምንድነው የመጨረሻው የድሉን ክር አዲስ አበባ አይደለም የምትበጥሰው፣ ወልቃይት ላይ ሊሆን ይችላል። በፊትም የአብይ አካባቢ ያሉ ሰዎችም የሚሉት የአብይ አህመድ የስልጣን መጨረሻ ወይም ደግሞ የመጨረሻ ካርዱን የሚስበው ወልቃይት ላይ ነው ብለዋል። ያንን ካርድ የጣለለት ምናልባትም የስልጣኑ የእድሜው እንዲህ በጣም የሚሳሳለት በፍቅር ወድቆ ኢትዮጵያ እንዲህ መከራ ያገባለትን ስልጣን የሚነጠቅበት አካባቢ ሊሆን እንደሚችል ነው የሚጠበቀው። ማጠቃለያ ሀሳብ ካለ።
መልካም ነው። እግረ መንገዱም እንግዲህ ፈቃደ ከሆነ ያው የተለያዩ አካባቢ በጣም ከፍተኛ የሆነ እንቅስቃሴ ያደርጋሉ የፋኖ ኃይሎችም የድጋፍ ጥሪ ጭምር ያቀረቡበት አለ። እሱንም አነሳለሁ ፈቃደ ከሆነ። የወልቃይት ጉዳይ የመሬት ጉዳይ አይደለም። ከመሬትም ከረስትም በላይ ነው። የማንነት ጉዳይ ነው። ሰው በማንነቱ አማራ ስለሆኑ ብቻ በጅምላ ሲጨፈጨፍ የነበረ ማህበረሰብ፣ በጅምላ እንዲሰደድ የተዳረገ ህዝብ፣ በማንነቱ እንዲያቀረቅር የተደረገ፣ አማርኛ ቋንቋን እንዳይናገረው የተፈረደበት፣ ቤተ ክህነት ውስጥ እንኳን በአማርኛ የቅዳሴው ያው ግዕዝም ቢሆን በአማርኛ አገልግሎት እንዳያገኝ literally በአፓርታይድ ደረጃ የተከለከለበት ህዝብ ነው። ይህ ህዝብ በጅምላ በጣም ሰፊ በሆኑ ቦታዎች ላይ በጅምላ ሲቀበር የኖረ ህዝብ ነው። የወልቃይትን ጉዳይ ስናነሳ ሰው ይሄን ነው ሊገነዘበው የሚያስፈልገው። በዓለም ደረጃ የተበተነውን ወልቃይት የጎንደር አማራ ተወላጅ ብትወስደው አሜሪካ በጣም ብዙ ቦታዎች ላይ፣ አውስትራሊያ፣ አውሮፓ፣ ጎንደር ከተማ፣ በመላ ኢትዮጵያ እንዲበተን ከፍተኛ ስራ የተሰራበት ህዝብ ነው። ይህ ህዝብ እንኳ በነገር ላይ መሳይ በጣም ስላቁ ባለፉት 5-6 ዓመታት ተመልሶ ወደ የርስቱ ባለቤት እንዳይሆን፣ ተመልሶ የተፈናቀለው እንዳይኖር ትልቁ ሴራና ደባ የተደረገው በጀት ነው የተከለከለው። መጀመሪያ እስካሁን ድረስ የወልቃይት ህዝብ በጀት የለውም። በጀት የሌለው ህዝብ የጤና ተቋማት፣ የማህበረሰብ አገልግሎት ተቋማት ጤናን ጀምሮ ውሃን ጨምሮ የመሳሰሉት መብራት፣ እንደዚህ የመሳሰሉት ስልክ፣ መገናኛ ዘዴዎች እንዳይኖሩ ስለተደረገ በጀት ስለሌለ ህዝቡ እንኳን ተመልሶ ከሱዳን ያለው፣ ጎንደር ከተማ ያለው፣ የትም ቦታ የተበተነው ወልቃይት እንኳን ተመልሶ እንኳ ራሱ እንዲቋቋም አልተደረገም፣ አልተፈቀደም። የሆነ በሆነበት ሁኔታ በኃይል መጥቶ እንዲሰፍር የተደረገው፣ በኃይል መጥቶ ሰፍሮ ወልቃይቴውን ስቃዩን ቁም ስቅሉን ሲያሳየው የነበረው፣ በወታደርነት ጠመንጃ ይዞ ብዙ ወልቃይት ቦታዎች ላይ ሰፍሮ እንደፈለገ እንዲያርስና እንዲያንደፋርስ በባለቤቱ በርስቱ ፋንታ አዛዥ ናዛዥ እንዲሆን የተደረገው፣ በጣም ብዙ እልቂት በመፈጸም ትልቁን ሚና በካድሬነት በአስተዳዳሪ ስምነት የነበረው፣ በመጨረሻም በሳምሪ ቡድንና በተለያየ መልኩ ተደራጅቶ ማይካድራ ላይ፣ ሁመራ ላይ፣ የተለያዩ ወልቃይት ወረዳ አካባቢዎች ላይ ይህንን ሁሉ ግፍ፣ ዳንሻ ላይ ግፍ ሲፈጽም የነበረው፣ በቁም ጭፍጨፋ ፈጽሞ እናንተ በአይናችን ያየነው የከፋ ነገር ፈጽሞ ወደ ሱዳን የተበተነ፣ የተቀረውም ደግሞ ወደ ሽሬ የተበተነው ጦራቸው ጭምር እንዲመለስ ብለው ሲያውጁ ለወልቃይት ህዝብ ምን እንደታወጀለት፣ ለአማራ ህዝብ ምን እንደታወጀለት ግልጽ ነው። ይሄ ጅምላ መጨረሱ በተጠናከረ መልኩ እንደገና ይደገም ብሎ መፍቀድ ማለት ነው። Sensible የሆነማ ሰው በአእምሮማ መታሰብ ቢችል ያ ወልቃይቴ ከህመሙ እንዲያገግም፣ እንዲታከም፣ የተፈናቀለው እንዲመለስ፣ ለበደሉ እንዲካስ፣ ይቅርታ እንዲጠየቅ፣ የፍትህ ስርዓት እንዲዘረጋ፣ የመዋዕለ ነዋይ ፍሰትና የኢኮኖሚው ፍሰት የተሻለ ሆኖ ህዝቡ ከበሽታ የሚታደግበት ሆስፒታል እንዲገነባለት፣ ልጆቹ እንዲማሩ። ትምህርት የለም መሳይ፣ ከየት መጥቶ ይማር? እዛ ያሉት አስተዳዳሪዎች መከራቸውን ያሉ ባላቸው አቅም የአስተዳደር ጽሕፈት ቤት በመስራት ልጆቹ እንዲማሩ በማድረግ ምናምን በጣም ስቃይ እያዩ ነው ሊያስተዳድሩ እየሞከሩት ያለው። ይሄ ሁሉ ግፍ እንኳ ደርሶበት በእግሩ ለመቆም የሚፍጨረጨር ማህበረሰብ ላይ እንደገና ያንን ሁሉ በደል ያደረሰበትን አምጥቼ አሰፍርብሃለሁ ብሎ መገዳደር ትርጉሙ ግልጽ ነው። የፖለቲካ የህልውና ጦርነት ነው የምንለው ለዛ ነው። አይሆንም ነው በቃ ይሄ አይሆንም ነው። ወደ እንግዲህ በተለያየ ደረጃ ተደራጅተው ለፋኖ ድጋፍ ለማድረግ እንዲቻል በውጭ ሀገራት የሚያስተባብሩ ኮሚቴዎች አሉ። ውክልና ይዘው በጎጃም፣ በወሎ፣ በሸዋ፣ በጎንደር ማለት ነው። እነዚህ አካሎች የተለያየ ድጋፍ ጥያቄ እያቀረቡ ስለሆነ መሳይ፣ በዚህ ዝግጅት የምትመለከቱ ታዳሚዎች በቀረቡላችሁ ጥሪዎች መሰረት በዙምም በአዳራሽም የድጋፍ ጥሪ ለሚደርሱ ጥሪዎች ምላሽ እንድትሰጡ፣ አይታችሁ ቀኑን እንድትሳተፉ፣ ለምሳሌ እኔም ጭምር በማስተባበር አብሬ የምሰራበት የአማራ ፋኖ በጎንደር፣ በአጠቃላይ ደግሞ አሁን በአንድነት በህብረት ለመስራት ጥሩ መሰረት እየጣለ ያለው የጎንደር ፋኖ በአካባቢው በሚቆጣጠራቸውና በሚንቀሳቀስባቸው አካባቢዎች በጣም ከፍተኛ የሆነ ሰብአዊ ቀውስ ስላለ፣ ጉዳት ስላለ፣ ችግር ስላለ፣ ረሃብ ስላለ፣ የመድኃኒት እጥረት አለ። በቃ ልነግራችሁ የምችለው እንዲያው ዘርዝሬ ልቆጥረው የምችለው አይደለም እና የበደሉ ብዛት ለዚሁ ድጋፍ እንዲሆን በፋሲካ ዕለት ፋሲካን ከጎንደር ፋኖ ጋር አብራችሁ አሳልፉ የሚል መርሃ ግብር ተዘርግቷል። መሳይ፣ ይህንንም እንግዲህ ማስታወቂያውን እያስተላለፍክ እንደሆነ ተስፋ አደርጋለሁ። ሌሎችም እያስተላለፉ ነው። እናመሰግናለን እግረ መንገዱን። የወሎም እንደዚሁ በተመሳሳይ ፋሲካን ከወሎ ፋኖ ጋር አሳልፉ የሚል ጠዋት ላይ መርሃ ግብር አላቸው። የአማራ ፋኖ በጎንደር ደግሞ ከሰዓት መርሃ ግብር ዘርግቷል። 1 PM በዲሲ ሰዓት አቆጣጠር የፋሲካ ዕለት አብራችሁ በቀጥታ ስርጭት በዙም በሚደረግ የድጋፍ ማሰባሰብ እንድትገኙ ውድ ኢትዮጵያውያንን በሙሉ፣ ሀገር ወዳድ የሆናችሁትን በሙሉ ጥሪ እናቀርባለን። በተለይ ደግሞ የዚህ የግፍ ቀማሽ የሆነው የአማራ ማህበረሰብ ተወላጅ የሆናችሁ ይሄ የራሳችሁ ጉዳይ ነውና እየሰራን የሚሻሻለውን አብረን እናሻሽል፣ የምንማርበትን ተምረን እናስተካክል። ለአሁኑ ግን እጅ ላይ ያለውን ጥሪ ተቀብለን እንሳተፍ እላለሁ። መሳይም ደግሞ ሰፋ ያለ ጊዜ በበዓል ቀን ሰጥተህ ስላስተናገድከኝ እጅግን በጣም አመሰግናለሁ። መልካም በዓል ለአንተም ለቤተሰብም እመኛለሁ። መልካም ትንሳኤ።
አመሰግናለሁ ሙሉነህ። እንዳልከው በተለያዩ የፋኖ አደረጃጀቶች በጎንደር፣ በወሎ፣ በሸዋ እንዲሁም በጎጃም የገቢ ማሰባሰቢያ ዝግጅት እየተደረገ ነው። እንግዲህ ኢትዮጵያውያን፣ የአማራ ብሔር ተወላጆች፣ ሌሎች ኢትዮጵያውያንም ይህንን የገቢ ማሰባሰቢያ ዝግጅት በማገዝ እዛ ለሚደረገው የሰብአዊ ድጋፍ አስተዋጽኦአችሁን እንድታደርጉ አሁንም ጥሪ እናደርጋለን። እንግዲህ በየጊዜው ማስታወቂያውን በማስተላለፍ በተለያዩ ጥሪዎችም ይህን መልእክት ለሕዝቡ እንዲደርስ እያደረግን ነው። ነገ የተሳካ የገቢ ማሰባሰብ ዝግጅት እንደሚኖር ተስፋ አደርጋለሁ። ሙሉነህ፣ ልንሰናበት ነው። የፋሲካ በዓል ዋዜማ ላይ ነው ያለነው። ነገም የትንሣኤ በዓል ነው። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆን ለመላው የኢትዮጵያ ሕዝብ ምኞታችንን እንገልጻለን። ሙሉነህ፣ አንተንም ቤተሰቦችንም እንኳን አደረሳችሁ። መልካም በዓል። ተሰናበትን።
እግዚአብሔር ይስጥልኝ።